Mute
ኤርሚ ማናችሁ mute አታድርጉት moderator ኦች።
አታድርጉ።
ሚኪ please እባክህን ወንድሜ ሚኪ፣ ኤርሚን mute አታድርጉት። ኤርሚ የአንተ moderator ኦች፣ ሚኪ አንተም ተቆጣጠር። Moderator ኦች ኤርሚ mute እንዲያደርጉ፣ ሌሎች ሰዎች ግን እባካችሁ mic ኣችሁን አትክፈቱ። ኤርሚን በቃ ይኸው እስከዚህ ጫፍ መጥተናል። አሁን የምናወራው topic በጣም በጣም በነገራችን ላይ በጣም the most simple፣ በጣም ቀላል የሆነ topic ነው።
በሀሳቡ ላይ እናውራ። በሀሳቡ ላይ እናውራ ወንድሜ።
ስለ ምንድን ነው የምናወራው? ስለ ክርስቶስ ኢየሱስ ብቻ። ከማን ጋር ነው የምናወራው?
በኢየሱስ ክርስቶስ አማላጅነት ነው።
ከወንድማችን ኤርሚ ጋር። ከመጣሽ ማርያም ታምጣሽ ነው። ኤርሚዬ ይኸው በራችን ድረስ መጥቶልናል።
ይኸው መጥቼ
ስለዚህ ከወንድማችን ኤርሚ ጋር ስናወራ፣ okay please አዳምጠኝ።
ይኸው መጥቼ
የሃይማኖት መግለጫ የኦርቶዶክስ ቤተክርስቲያንን የውጭ ግንኙነት መጽሐፍን ገልጠህልናል። Okay፣ አንተ ደግሞ ከጉባኤ እግዚአብሔር church ነው የመጣው አይደለ? ከጉባኤ እግዚአብሔር Assembly of God። So የሃይማኖት መግለጫህን please ግለጥና አንብብልን።
ገዝተን አንተ ገዝተን እኔ ኦርቶዶክስ እንደገዛው አንተም ሂድና ግዛ። የኦርቶዶክስ አድምጠኝ።
በቃ please እባክህ።
እኔ ኦርቶዶክስ እንደገዛው ፈለገ እኔ ኦርቶዶክስ እንደገዛው አንተ ሂድ ሂድ ግዛ።
ለምን እገዛለሁ? ለምን እገዛለሁ? ምን ችግር አለው?
እኔ ገንዘቤን አውጥቼ ነው የገዛሁት። አድምጠኝ።
ኤርሚ please እባክህን እባክህን ፕሮቴስታንት እህቶች ወንድሞችን show ለማሳየት ብለህ እንደዚህ አይነት ሀሳቦችን አትናገር።
እኔ ገንዘቤን አውጥቼ ገዛው አይደል? አድምጠኝ። አንተ ሂድና ግዛና የኢትዮጵያ ጉባኤ እግዚአብሔርን አምጣ። አሁን ወደ ውይይት ወደ ኢየሱስ ክርስቶስ አማላጅነት ውይይቱ ላይ ነን።
ኤርሚ እባክህን በሳል ውይይት እንወያይ።
እናንተ debate ኡ ላይ እንሂድ እባክህ። Debate ኡ ላይ Debate ኡ ላይ Debate ኡ ላይ እንሂድ።
በመጀመሪያ የሃይማኖት መግለጫህን አውጣ።
Debate ኡ ላይ እንግባ።
የራስህ የሃይማኖት መግለጫ ሳይኖርህ ነው ወይ ስለ ኦርቶዶክስ ቤተክርስቲያን የሃይማኖት መግለጫ የምታወራው?
እኔ ያልኩት debate ኡ ላይ የኢየሱስ ክርስቶስ ፈለገ እኔ አለኝ።
ማውራት ቤት ዘግቶ እንደ ማውራት አይደለም።
አንተ ከፈለክ ሄደህ መግዛት ትችላለህ። እኔ ኦርቶዶክስ እንደገዛው ሂድና ግዛ።
ከኦርቶዶክሳውያን ጋር ማውራት ቤት ዘግቶ እንደ ማውራት አይደለም።
እሺ Debate ኡ ላይ ትገባለህ አትገባም?
በር ክፈትና አሳየን።
እሺ ሚኪዬ ቦታ ቀሪ okay፣ ሚኪዬ ቦታ ቀሪ ይልሃል
የሃይማኖት መግለጫን አሳየን።
አንዴ እኔ በመሀል
ወይስ ከሌሎች መምህራን ጋር ላውራ?
አካኪ ዘረፉ ተወና የሃይማኖት መግለጫን አሳየን።
እኔ በመሀል ልግባ።
ግድ የለም። ያው እንግዲህ የለመድከው ስድብ ነው።
ሚኪ ሚኪ
ስድብ ተሳደብ።
አዎ፣ ቆይ
No፣ እንዳትገባ። ቆይ፣ የሃይማኖት መግለጫውን አውጥቶ ያሳየን። ሚኪ፣ ሚኪ please ጣልቃ እንዳትገባ አንተ።
ሚኪሻ ከሌሎች መምህራን ከነ ክርስቶፎሮስ ከነ ቢኒ ጋር ወይ ከሌሎች መምህራን ጋር ላውራ።
ሚኪ ጣልቃ እንዳትገባ አንተ። ኤርሚያስ የእኛን የሃይማኖት መግለጫ አውጥቶ ያሳያል። የራሱን ሃይማኖት መግለጫ አውጥቶ ያሳይ።
እንኳን እንኳን የራሴ አይደል።
አውጣና አሳየን።
Okay፣ እሺ ለማውራት እንኳን እድል እስኪ ለማውራት እንኳን okay፣ ለማውራት እድል ስጥ እስኪ ቢያንስ ለማውራት እድል ስጥ
አውጣና አሳየን። ምንም ሿሿ አትሰራም ዛሬ። ሿሿ እያላችሁ ጻፉ ተወዳጆች። ሁላችሁም comment section ላይ ሿሿ እያላችሁ ጻፉ። ፕሮቴስታንቲዝም ልክ እንደዚህ ነው።
ግድ የለም ይሄን በሉ ጻፉ፣ በደንብ ጻፉ።
ከእኛ ከኦርቶዶክሳውያን ጋር ስታወሩ አይን ፍጥጥ ጥርስ ግጥጥ ነው።
ይኸውልህ ለማውራት እንኳን እስኪ እድል ስጠኝ ቢያንስ ለማውራት እንኳን እድል ስጠኝ ፈለገ
ኤርሚ ለሌላው ጊዜ እንዳይለምድ ይኸውልህ የኦርቶዶክስ ቤተክርስቲያንን መጽሐፍት ብቻ እየገለጥክ ሿሿ ለመስራት እንዳትሞክር።
ፈለገ ላወራም እድል ስጠኝ። This is Orthodox.
እኔ ፈለገ አትናቴዎስ ነኝ ኤርሚ።
This is Orthodox ማለት ይሄ ነው።
Okay፣ ሌሎች ሰዎች ላይ የለመድከውን አይነት ሿሿ እኔ ጋር አትሰራም ኤርሚዬ።
ኦርቶዶክስ ማለት ይሄ አሁን ይሄ አሁን በፈለገ አይነት የሚታይ እስኪ ለማውራት እድል ስጠኝ እኮ አልኩህ።
እኔ አንተን የማውቅህ የአንተን ሿሿ የማውቀው ከዛሬ 3 ዓመት በፊት ነው። የጠየኩህን ብቻ መልስ።
ለማውራት እድል ስጠኝ እስኪ ቢያንስ አውራ ላውራ
የሃይማኖት መግለጫን አውጣ ኤርሚ። ቀላል ነገር ነው የጠየቁ።
እሺ ላውራ እሺ እድል ስጠኝ።
ፖለቲካውን ተውና አሁን ቀጥታ ማውራት ከቻልክ ለምን
የሃይማኖት መግለጫን አውጣ ኤርሚ። የጠየቁ
አይ ቢኒ
አታወራም?
ነገር
ቢኒ እያደረበት
በመጽሐፍ
ቀላል ነገር ነው ኤርሚ።
አደረበት ብቻውን ይጩህ። ቆይ ቢኒ እያደረበት ብቻውን ይጩህ።
እባክህን ከላይ ያለ ወንድሜ እባክህ ስለ መድኃኒዓለም ቢኒያም please እባክህን mic ን mute አድርገው።
ተው ብቻውን ይጩህ።
Okay ጮኻለሁ ብቻዬን።
እንዳትከፍቱ ሌሎቻችሁ ቢኒ ብቻውን ይጩህ።
ኤርሚ mic ን mute አድርገው። ጎበዝ። ብቻዬን ልጮህ ከፈለክ mic ን mute አድርገው።
ብቻውን ይጩህና ይጨርስ። ያው mute አደርግልሃለሁ። ብቻ አንጩ ኡኡ በል።
ጎበዝ።
ከዛ በኋላ መጨረሻ ላይ ግን የጠየቅኩ በ debate ኡ ላይ ወደ debate ኡ እንግባ ነው ያልኩህ።
ያለ አማራጭ ብቻ አጭርና ግልጽ ያለ አማራጭ ኤርሚ mic ን mute አድርገዋ።
ያው ኡኡ በል። ያው mute አደርግልሃለሁ።
mic ን mute አድርገዋ።
ኡኡ በል።
ብቻውን ይጮሃል ካለለ እኮ እንደፈከርከው please እባክህ mic ን mute አድርገዋ። Mic ን mute አድርገው። ጎበዝ ልጅ። ያለህ አማራጭ ይሄ ነው። ተወዳጆች ፕሮቴስታንት እህቶች፣ ወንድሞች ሁላችሁም ግልጹን እንድታዩ የምፈልገው ነገር የትኞቹ ፕሮቴስታንቶች ከእኛ ከኦርቶዶክሳውያን ጋር ሲያወሩ ልዩነቱ እንድታዩ ትፈልጋለሁኝ። ቤት ዘግቶ እንደ ማውራት፣ ቤት ዘግቶ እንደ ማሽካካት አይደለም። ከእኛ ከኦርቶዶክሳውያን ጋር ስታወሩ በማስረጃ ነው የምታወሩት። ወንድማችን ኤርሚ ይኸው የሃይማኖት መግለጫ ወጥቷል። ጎበዝ፣ ጥሩ አድርጓል። መጽሐፍት መግዛቱ ጥሩ ነው፣ ይበረታታል። Okay፣ የጠየቅነው ሀሳብ ምንድን ነው? የራስህን የቤተ እምነትህን። መቼም ሰው ስለ ራሱ ሳይድን መቼም ስለ ሌላው አይፈተፍትም አይደል? Okay፣ ወንድማችን ኤርሚ የጉባኤ እግዚአብሔር Assembly of God ቤተክርስቲያን አማኝ ነን ብሎናል። So በል ካሜራህን እንደከፈትከው የኦርቶዶክስ ቤተክርስቲያንን የሃይማኖት መግለጫ እንዳሳየኸው የጉባኤ እግዚአብሔር ሲጀመር እኔ የሃይማኖት መግለጫም ያላቸው አይመስለኝም። Okay, so ምንድን ያልነው የሃይማኖት መግለጫውን አውጣና please አሳየን። ከዛ በኋላ ተመሳሳይ ካልሆነ አንተ እንዳልከው እኔ እፈቅድልሃለሁ አልኩት። ይኸውን እፈቅድልሃለሁ። በመጽሐፍ ቅዱስና በአዋልድ መጽሐፍት ዙሪያ የምትፈልገውን ሀሳብ በአጠቃላይ እያነሳ እንወያያለን ብዬዋለሁ። ወንድማችን ኤርሚ ግን ሁልጊዜ በነገራችን ላይ ዛሬ ብቻ አይደለም ኤርሚዬ፣ አንተን እያጠብን ማስጣት ሰልችቶናል። እግዚአብሔር በሚያውቀው ሁልጊዜ የምታውቀው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማውራት እንጂ ስለ ራስ doctrine even በደንብ ጠንቅቀህ የምታውቅ አይመስለኝም። ተወዳጅ ወንድማችንና time ወስደህ ስለ ቤተ ክርስቲያን ብታጠና መልካም ነው ባይ ነኝ እኔ ወንድም። Okay፣ ሰው ስለ ቤተ ክርስቲያን ትምህርት ሳታቅ ኦርቶዶክስ አማኞች በክርስቶስ ኢየሱስ ምልጃ ያላቸው ትምህርት ትክክል ነው ወይንስ አይደለም ብሎ ለመፍረድ አትችልም። ኤርሚዬ፣ ከአንተ ያናነሱ፣ ከአንተ በኋላ ቲክቶክ የጀመሩ፣ በጣም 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 ቅርብ ጊዜ ለ platform ኡ በጣም በጣም አዲስ የሆኑ ፕሮቴስታንቶች ወንድሞች በጣም ደስ በሚል ሁኔታ በማስረጃዎች በማስደገፍ ከኛ ከኦርቶዶክሲያን ወንድሞቻቸው ጋር በመጽሐፍ ቅዱስ ዙሪያ እየተወያዩ ነው። So ኋላ ቀር አትሁን please። Okay፣ ኋላ ቀር አትሁን፣ show አትስራ። እዚህ አሁን ፕሮቴስታንቶች ወንድሞች ስላሉ ብለህ እነሱን ለማሳየት ብለህ የሆነ show ለመስራት አትሞክር please። በቃ አጭርና ግልጽ ኤርሚዬ፣ እግዚአብሔር በሚያውቀው እኔም አንተም በምንተዋወቀው አንተ ስለ መጽሐፍ ቅዱስ ምንም የምታውቀው ነገር የለም። በቃ ሁለተኛ እንዳይለምድህ ኦርቶዶክሳውያን ባሉበት ቤት ኤርሚዬ ሊያውም በመጽሐፍ ቅዱስ ትምህርት እባክህ ቢኒ፣
በትልቁ አድርገኝ። እኔ የ Assembly of God ን ላሳየህ። አንተ ዝም ብለህ
ቢኒ ቢኒ
አንተ
ቆይ ቆይ
ቢኒ በጌታ ቢኒ አረ ቢኒ please ቢኒ ቢኒ ለምን የምታበላሸው እንዴ?
ራስህን ችለህ አንተ ራስህን ችለህ አንተ ራስህን ችለህ ቢኒ አንተ ራስህን ችለህ ቆይ ኤርሚ፣ አንተም ወከባ አትፍጠር።
ቢኒ stop, stop።
ቆይ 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 ተረጋጋ ኤርሚ። አንተም ልክ ትልቅ ነገር እንደው እንዳሳካ ሰው ወከባ አትፍጠር ኤርሚ። አንተም mic ን mute አድርገው። እናንተ ዛሬ ስትናገሩ አያምርባችሁ። በቃ አለቅ። ሁለተኛ እንዳይለምዳችሁ ኦርቶዶክሳውያን ባሉበት ቤት በምንም ተአምር especially በመጽሐፍ ቅዱስ ትምህርት ዙሪያ ከኛ ከኦርቶዶክሳውያን ጋር ለመወያየት እንዳትሞክሩ። በቃ ይሄ big shame ነው ኤርሚዬ። እሺ፣ ሰው ለሌላው ጊዜ ቤት ዘግቶ ስለ አዋልድ መጽሐፍት እንደማውራት አይደለም። ቤት ዘግቶ የኦርቶዶክስ ቤተክርስቲያን ትምህርቷ እንደዚህ ነው፣ ፍጹም የተለያየ ጉዳይ ነው። ለሌላው ጊዜ ስለ ቤተክርስቲያናችን ትምህርት ማውራት ስትፈልግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መመስረቻዋ መጽሐፍ ምንድን ነው? አዋልድ መጽሐፍትስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያላቸው ድርሻ ምንድን ነው? ያንን ጠንቅቀህ ተረድተና ቢያንስ ከአንተ በታች ያሉ ጥቂት የሆኑ ፕሮቴስታንት እህቶች ወንድሞችን ለማስተማር የምትፈልግ ከሆነ ቢያንስ ጥቂት የሆነ ጥናት አድርገህ እንደው አለ አይደለ ራስን ለማዘጋጀት ሞክር። ለሌላው ጊዜ አፍ ሲከፈት ጭንቅላት ይታያል ይባላል። ኤርሚ፣ እባክህን እባክህን ሁለተኛ እንዳይለምድ። Okay። ምክንያቱም ከዚህ የበለጠ ውርደት የለማ። ከዚህ የበለጠ ውርደት የለም። በርህን ዘግተህ እንደምትጮህ አይደለም ኤርሚ፣ ገባ? እኔ እናንተ ስለምንተዋወቅ ማለት ነው። ለፕሮቴስታንት አማኞች የምትሰራውን ድራማ እኔ እናንተ እንተዋወቃለን ኤርሚ፣ የዛሬ 3 ዓመት ገባ? ባጭሩ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ኢየሱስ ክርስቶስን እርሱ የጌቶች ጌታ፣ የንጉሶች ንጉስ፣ የአምላኮች አምላክ ብለን እናምናለን። መጽሐፍ ቅዱስ እንደመሰከረልን እርሱ የዘላለም አስታራቂያችን ነው ብለን እናምናለን።
እድል አትሰጠኝም እንዳወራ እድል አትሰጠኝም እንዳወራ አድምጠኝ።
እኛ ኦርቶዶክሳውያን ሐቃቁ ሲወራ ደስ አይልም ኤርሚዬ። አየህ Mic የምትከፍትበትን time አየህ።
እንዳወራ እድል አትሰጠኝም።
ሐቃቁ ሲወራ ደስ አይልም። Mic mute አድርገው።
እኔም ላውራ እድል ስጠኝ፣ እኔ እድል ስጠኝ ነው ያልኩህ።
ስጨርስ mic ን ታበራለህ።
እሺ ስጨርስ ስጨርስ ስጠኝ።
Mic ን mute አድርገው ኤርሚ።
እኔ አረግልሃለሁ አረግልሃለሁ።
Mic ን mute አድርገው። Mic ን mute አድርገው ኤርሚዬ።
ስጨርስ ስጠኝ።
አንተ ዛሬ ስታወራ አያምርብህም።
ኧረ አንዴ ተናገር፣ ግድ የለም እኔ mute አረጋለሁ።
እሺ በለኝ በቃ mic ን mute አድርገው።
Mute አታድርጉ ሰዎች።
Mic ን Mute አድርገው።
ያው mute ያደርጉኛል።
ልጨርስ ነው። እኔ ሺህ ዓመት አላወራም። Mic ን mute አድርገው።
ላችሁ ነው መድኃኒዓለምን የምነግራችሁ።
በቃ
ሰዎች ያው mute እያደረጉኝ ነው። ሚኪ፣ እኔ እያልኩ ያለሁት እድል ስጠኝ ነው ያልኩት።
ሚኪ አንድ ጊዜ
ማከብራችሁ ሰዎች
ሚኪ እድል እንዲሰጠኝ ንገረው።
ኤርሚ Mic ን mute አድርገው።
እኔ mute አደርጋለሁ። ሚኪ እድል እንዲሰጠኝ ግን ንገረው።
እኔ እሰጥሃለሁ እድል። እኔ ራሴ ቀጥል ስል ትቀጥላለህ።
በጣም
እኔ ምንድን ነው መሰላችሁ ቆይ ቆይ ዲያቆን ምንድን ነው እኔ አይ ነው
ቀጥል። አሁን ዛሬ please mic ን mute አድርገው። ቆይ ሚኪ አንድ ጊዜ ይሄን ሀሳብ ሳልጨርስ ሚኪ please አዳምጠኝ። አንተም ቢሆን ጣልቃ እንዳትገባ። እዚህ ጋር አሁን የያዝነው የቅድስት ቤተክርስቲያንን ትምህርት መመስከር ነው።
ዲያቆንዬ
ስለዚህ ማንም ሰው ማን ሚኪ Please እባክህን ጣልቃ እንዳትገባ።
Brother ቤት ከፍተህ መስክር። እኔ አሁን የማወራውን እድል ስጠኝ። በደቂቃ እናውራ ሚኪ፣ በደቂቃ እናውራ
Mic ን mute አድርገው። ኤርሚ Mic ን mute አድርገው።
ሚኪ፣ በደቂቃ እናውራ
ዲያቆንዬ
አርእስቱ ላይ እናውራ ሚኪ፣
እባክህን Mic ን mute አድርገው።
ተነጋገሩ። የሚያዋጣው የሚያስኬደው መንገድ እሱ
Mic ን mute አድርገው።
አርእስቱ ላይ እናውራ በለው እናውራ።
ኤርሚ Mic ን mute አድርገው።
አርእስቱ ላይ ዲያቆን ፈለገ ማለት ዲያቆን ፈለገ አርእስቱ ላይ ና Debate ኡን ተቀበል።
Mic ን mute አድርገው።
እዚሁ ማለት ነው።
Mic ህን mute አድርገው።
Debate ኡን ና ተቀበል።
Mic ህን mute አድርገው ኤርሚ።
ና debate ኡን ተቀበል።
Mic ን አንተ ዛሬ ስታወራ አያምርብህም።
ስንት ደቂቃ አወራ ዝም አልኩ። እኔም እንዳወራ እድል ስጠኝ።
Mic ን mute አድርገው።
እኔም እንዳወራ እድል ስጠኝ።
Mic ህን Mute አድርገው። እኔ አውርቼ ስጨርስ ነው የምትቀጥለው።
እኔም እንዳወራ
Mic ን mute አድርገው። Mic ን mute አድርገው። ተወዳጆች ሁላችሁም አዳምጡ።
ሚኪ mute እያደረጉኝ ነው።
እኛ ኦርቶዶክሳውያን ኢየሱስ ክርስቶስን እርሱ የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ ነው ብለን ነው የምናምነው።
ደቂቃው ያሰጠኝ ሚኪ፣ ደቂቃ አሰጠኝ ሚኪ። ሚኪ ደቂቃ ታሰጠኛለህ ወይስ ልውጣለህ?
ክርስቶስ ኢየሱስ እርሱ ለእኛ ለኦርቶዶክሳውያን የዘላለም አስታራቂያችን ነው።
እሰጥሃለሁ ኤርሚ
ይሄንን ሲናገር ሚኪ please እባክህ
እሺ mute አደርጋለሁ። ሚኪ አንተን ጠብቃለሁ። ሚኪ አስደርግልኝ። Okay።
ሚኪ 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 ቆይ አልገባኝም።
እሰጥሃለሁ እሰጥሃለሁ እድል እሰጥሃለሁ። ኤርሚ ታወራለህ።
ቆይ ለምንድን ነው ጣልቃ መገባው ሚኪ? ከይቅርታ ጋር ለምንድን ነው ጣልቃ መገባው ሚኪ?
አሃ ቆይ ቆይ ቆይ፣ no no no፣ እዚች ጋር በጣም እያስተካከልን እንሂድ። ዲያቆን ፈለገ no no።
ሚኪ አልገባ። ቆይ አዳምጠኝ። ኤርሚ እሺ፣ ሚኪ አንተ ለምንድን ነው ጣልቃ መገባው?
ቆይ ቆይ ቆይ፣ ለምንድን ነው የማልገባው እኔ?
እሺ።
ለምንድን ነው የማልገባው ዲያቆን? ለምንድን ነው የማልገባው?
ለምንድን ነው የምትገባው? የቅድስት ቤተክርስቲያን ትምህርት ሲመሰከር ለምንድን ነው ጣልቃ የምትገባው?
ለምንድን ነው የማልገባው እኔ? ለምንድን ነው የማልገባው እኔ?
Okay።
ለምንድን ነው የማልገባው እኔ?
Okay። አይ በጣም ጥሩ። Okay, so ኤርሚ እዚህ guest ላይ ተቀምጦ፣ ቆይ አዳምጠኝ። ኤርሚ እዚህ guest ላይ ተቀምጦ የፈለገውን ነገር ሁሉ በአፉ ሊጸዳዳ ከሆነ ፍላጎት ሚኪ አንተ ነህ live ን የከፈትከው ትችላለህ።
እሱን አንተ አልክ ዲያቆን።
እኔ ግን እዚህ live ላይ በተቀመጥኩበት ቦታ ላይ በምንም ተአምር ስለዚህ ስለ ቅድስት ቤተክርስቲያን ትምህርት ሚኪ ስለ ቤተክርስቲያን ትምህርት ስናገር ከኔ እኩል ለምን ታወራለህ?
No no፣ እሱን አንተ አልክ። እሱ አንተ አልክ። አንተ አመለካከት ያንተ ንግግር ነው። No no። እሱን አንተ እንደፈለግክ ማሰብ እንደፈለግክ መተርጎም ትችላለህ። No አይደለም። ይሄ fair ያልሆነ ነገር አላለም።
ከይቅርታ ጋር እድል ስጡን እዚህ ጋር።
No way, no።
እንደፈለግክ ማሰብ ሳይሆን እኔ ስለ ቤተክርስቲያን ትምህርት ስናገር
አንተ እንደፈለግክ
አንዴ
ለምን እኩል ታወራለህ?
አንተ እንደፈለግክ እኛን አይ
ኤርሚያስ ሂድ።
ለእኛም እድል ስጡን አንዴ ዲያቆን።
ቆይ ቆይ፣ አንተ እንደፈለግክ እኔን እየፈረጅክ እንዴት ነው አንተ እንዴት አይነት አይምሮ ነው?
ሚኪ አሁንም ስለ ቅድስት ቤተክርስቲያን ትምህርት ስናገር Please እባክህን
Guys ወዴት እየሄዳችሁ ነው እንዴ?
No no፣
ጣልቃ አትግባ።
ቆዩ አንዴ ሚኪ።
እባክህን
እግዚአብሔር በሚያውቅ ትክክል አይደለም የሰራው።
ሚኪ አንዴ ዲያቆን አንዴ አንዴ።
እባክህን ክርስቶፎርስ አንድ ጊዜ please፣ ቆይ አንድ ጊዜ እድል እሰጥሃለሁ።
አይ እድል ስጡን፣ ቆዩ፣ ተረጋጉ፣ ቆዩ።
አንድ ጊዜ please።
ቆዩ ወንድሜ አንዴ ቆይ አንዴ።
በመጀመሪያ ደረጃ
አይ ጎንዮሽ
No no
ክርስቶፎርስ እባክህን አንድ ጊዜ
አታርጉት።
እኔ
እሺ እሺ።
አንድ ጊዜ mic ን የምታደርገው ክርስቶፎርስ፣ በመጀመሪያ ደረጃ ይህ አማኝ የሆኑ ሰዎች mic ኦቻቸውን ከፍተው ቢናገሩ የምንናገረው ነገር ቆይ ሚኪ አንድ ጊዜ አዳምጠኝ።
እኔ አክብር
በሰዓት
የምንናገረው ነገር ባይጥማቸው ቢከረክራቸው ነው እንላለን። ሚኪ የፈለገ ነገር ቢሆን አንተ ቤትህን ለቅድስት ቤተክርስቲያን ትምህርት ማመቻቸት ሲገባ ቆይ አንድ ጊዜ ዲያቆን ብለህ ለምን ታስቆመኛለህ? የቅድስት ቤተክርስቲያንን ትምህርት በአራት ነጥብ ዘግቼ ልናገር።
በቃ አንተ እንደሱ
አለቀ። ለእሱ እኮ እድል ሰጠሁት። የራሱን የሃይማኖት መግለጫውን አዳምጠኝ ሚኪ አንድ ጊዜ ልጨርስ።
አንተ በፈለግከው መንገድ
አሁን please እባክህን ጣልቃ አትግባ please።
የራሱን ወንድም እንኳን አይሰማም። ፈለገ የራሱን ወንድም እንኳን አይሰማም።
ዲያቆን እዚህ ጋር
ስሙ ሚኪን የራሱን ወንድም እንኳን አይሰማም።
No no no። እኔ እኔ
ልብ ብላችሁ
እግዚአብሔር ያክብርልኝ።
አንተ እንደፈለክ በቃ እግዚአብሔር ያስጥልኝ።
እግዚአብሔር ያክብርልኝ።
በቃ
ደህና ደሩ ሁላችሁም።
ደህና ደር፣ ደህና ደር። እንዴ።
Sorry፣ አዝናለሁ ሚኪ እንደዚህ በመሆኑ።
ሚኪ ሲቀጥል እህታችን ጸዲ በክርስቶስ ፍቅር የምንወዳችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች ናችሁ። ነገር ግን ኦርቶዶክሳዊ የሆናችሁ እህቶች ወንድሞቻችን ናችሁ ማለት በቅድስት ቤተክርስቲያን ውስጥ ያሉ ትምህርቶች ላይ በአጠቃላይ በማታውቁት ነገር መፈትፈት ትችላላችሁ ማለት አይደለም። ሲጀመር ወንድማችን ሚኪ ከዚህ ቀደም ብዙ ጊዜ በተደጋጋሚ live ኦችን ስትከፍት አላስፈላጊ የሆኑ ርዕሶችን በጣም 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 በሚያሳዝን መልኩ ሆን ብለን፣ በነገራችን ላይ እኛ አውቀን ዝም ብለን ስናልፍ፣ በነገራችን ላይ የእኛ ዝምታ ነገሮችን ትክክል ናቸው ማለት አይደለም። ወንድሞች ዙሪያ ያሉ ወንድሞች በአጠቃላይ ነገሮችን ዝም ብሎ ሲያልፉ ሚኪ ወንድማችን public ላይ ያልሆነ ነገር ስላደረከ ነው public ላይ ይህንን ነገር የምናገር። ወንድሞች ዝም አሉ ማለት ያደረከው ነገር ትክክል ነው ማለት አይደለም። ሚኪ እግዚአብሔር በሚያውቀው የቅድስት ቤተክርስቲያን መሰረታዊ እውቀት የለ። ምንም ይሉኝታ አያስፈልግም። ምንም ይሉኝታ፣ ምንም ይሄ ማንቆለጳጳስ አያስፈልግም። እንክንክን ማለት አያስፈልግም። የቅድስት ቤተ አሁን እኛ ቁጭ ብለን ሚኪ ናሲ የቅድስት ቤተክርስቲያን ትምህርት በዚህ ዙሪያ ምንድን ነው ብንል ምንም የምታውቀው ነገር የለም። ተወዳጅ ወንድማችን ሚኪ በክርስቶስ ፍቅር እንወድሃለን። በቻልከው መጠን live ህን ስትከፍት መምህራኖችን ብትጋብዝ መልካም። መምህራኖችህን ደግሞ ስትጋብዝ የቅድስት ቤተክርስቲያንን ትምህርት እንዲገልጡ እንዲያብራሩ ነፃ ፈቃድ መስጠት አለብን። እንደዚህ የሚባል ነገር የለም። Live ከፍቶ የለም ፕሮቴስታንቶቹ እንደፈለጉ ባፋቸው ይጸዳዱ፣ ኦርቶዶክሳውያን ባካችሁ ዝም በሉላቸው የሚባል ነገር የለም። Especially በዚህ ጉዳይ ሚኪ እኔ ከታዘብኩት አስረግጬ የምነግርህ ነገር በ live ላይ እንዲህ ስንል ቀንተውብኝ ነው፣ በእኔ ላይ እንደዚህ ብለውብኝ ነው የሚሉ ሀሳቦችን ልትናገር እንደምችል ተስፋ አደርጋለሁ። ነገር ግን መልካም ልብ ካለ እንድትታረም ስለምፈልግ በዚህ አጋጣሚ ልነግርህ የምፈልገው ነገር በ live ላይ የሰው ቁጥር ጨመረ ማለት የምትናገረው ነገር ትክክል ነው ማለት አይደለም። አለቅ። Live ላይ live ከፍተህ 1000 ሰው ገባ፣ 800 ሰው ገባ፣ 200 ሰው ገባ፣ የምትናገረው ነገር ትክክል ነው ማለት አይደለም። በዚህ አጋጣሚ በጣም በሚያሳዝን ሁኔታ live ኦችን በርከት ባለ ሁኔታ የሚከታተሉ ሰዎች majority ው ወረተኞች ናቸው።
በጸና ሁኔታ የቅድስት ቤተክርስቲያንን ትምህርት የሚማሩ ራሱ አይደሉም፣ ወረተኞች ናቸው። በወንድማማቾች መሃል ጸብን መዝራት የሚፈልጉ፣ መንፈሳዊ color የሌላቸው፣ የቅድስት ቤተክርስቲያንን ትምህርት ከመማር ይልቅ ቁጭ ብለው ወሬ መፈትፈት የሚፈልጉ ወረተኞች ናቸው። ቁጥሩ ጨመረ አልጨመረ እኔ እሱ የሚገደኝ ጉዳይ የለም። ነገር ግን live ን ስትከፍት ቤተ ክርስቲያን ሚኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህር ነው እስካላለች ድረስ፣ ኦርቶዶክስ ቅድስት ቤተክርስቲያን ሚኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ነው እስካላለች ድረስ act ማድረግ ያለብህ እንደ ምዕመን ነው። Live ህን ስትከፍት act ማድረግ ያለብህ እንደ ምዕመን ነው። አለቀ። Live መክፈት ማለት ቀሲስ መሆን ማለት አይደለም። Live መክፈት ማለት ዲያቆን መሆን ማለት አይደለም። Live መክፈት ማለት መምህር መሆን ማለት አይደለም። በቃ live ህን የከፈትከው የአንተ live የሚከታተሉ ሰዎች ስላሉ ብቻ ነው። ስለዚህ live ህን ስትከፍት በቻልከው መጠን ኦርቶዶክሳዊ የሆኑ መምህራኖች ገብተው በተመቻቸ ሁኔታ የቅድስት ቤተክርስቲያንን ትምህርት እንዲያብራሩ ማድረግ አለብህ። እነ ኤርሚያስ guest ላይ ስለተቀመጡ፣ ሌሎችም ፕሮቴስታንት ወንድሞች guest ላይ ስለተቀመጡ እነሱ እንዳይወጡ ማንቆለጳጰስ እንክክ ማለት አያስፈልግም። እንክርዳድ እንክርዳድ ነው። ኦርቶዶክሳን በዚህ አጋጣሚ እኔ ለኤርሚያስ የተለየ ጥላቻ የለኝም። በክርስቶስ ፍቅር ወደዋል።
የተቋረጠው እኔ ጋ ብቻ ነው።
ወንድማችን ኤርሚያስ ካለበት የተረታ
አዎ እየተቆራረጠ ነው። Copy link ይደረግ። አሁን copy link ኡ።
አዎ።
Copy link ትንሽ ቆሟል። ኔትወርኩ ነው መሰለኝ። እንትኑም ጥሩ ነው። Copy link ኡን ከፍ እናድርገው።
10,000 ይግባ። Copy link ኡ 10,000 እናስገባው።
እባካችሁ በቻላችሁት መጠን copy link ለማድረግ ብቻ ሞክሩ። ምንም ከዚህ ሰው በላይ ምንም አያስፈልግም። ያለው ሰው በቂ ነው። በቻላችሁት መጠን ግን live እንዳይቆራረጥ ብቻ copy link ማድረጋችሁን አትርሱ። ኦርቶዶክሳዊ ወንድማችን ኤርሚያስ እግዚአብሔር በሚያውቀው እኔ በ10 ጣቶች የፈረመኝ ነው የምነግራችሁ። እግዚአብሔር በሚያውቀው እንኳን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት ሊያውቅ አይደለም፣ ስለ ራሱ ቤተ እምነት፣ ስለ ጉባኤ እግዚአብሔር፣ ሁላችሁም ሰምታችኋል አይደለ? ቤተ እምነቱ ስለ ጉባኤ እግዚአብሔር Assembly of God ስለሚባለው ቤተ እምነት የሚያውቀው ትምህርት የለም። እግዚአብሔር በሚያውቀው የሃይማኖት መግለጫን አውጣ ስንለው አሻፈረኝ ያለው ለዛ ነው። አለቀ። ስለዚህ በ public ደረጃ ሲያጭበረብር የነበረ፣ መሰረታዊ እውቀት ሳይኖረው እውቀት እንዳለው act እያደረገ የኦርቶዶክስ ቤተክርስቲያን ትምህርት እንዲህ አይነት ተረት ተረት ነው እያለ ሲያለቅጥ የነበረን ሰው በማስረጃ ልንይዝ ስንል መረበሽ ማለት ሌላ ፍላጎት ነው። ሚኪ ከይቅርታ ጋር የአንተ ፍላጎት የቅድስት ቤተክርስቲያን ትምህርት ጎልቶ እንዲወጣ እኔ እየመሰለኝ አይደለም። የአንተ ፍላጎት በቤት ያለው የ live ቁጥር መጨመሩን ብቻ መመልከት እየሆነ ይመስለኛል ከጊዜ ወደ ጊዜ። ስለዚህ እባክህን በቻልከው መጠን በቻልከው ወንድማችን mic ኣችሁን ዝም በሉ። በቃ mic ኣችሁን mute አድርጉ ያልክ የመጀመሪያው ኦርቶዶክሳዊ ሰው አንተ ነው። የመጀመሪያው ኦርቶዶክሳዊ ሰው mic ኣችሁን mute አድርጉ፣ ኤርሚያስን እንዳትናገሩት። ለተናገረው ተረት ተረት ቢገባ ያብጠለጠለው የቤተ ክርስቲያንን ትምህርት ነው። ቢገባ ከፍ ዝቅ አድርጎ የተናገረው የቅድስት ቤተክርስቲያንን ትምህርት ነው። ቢገባ ያራከሰው የኦርቶዶክሳዊት ቅድስት ቤተክርስቲያንን doctrine አለቀ። ስለዚህ በዚህ አጋጣሚ ደግሞ ኦርቶዶክሳውያን ግልጽ ነው ለነሱ ምንም የሚያሻማ ጉዳይ የለም። ነገር ግን የእሱ ተረት ተረት እውነት መስሎ ለሚታያቸው ፕሮቴስታንት እህቶች ወንድሞች፣ በቻልነው አቅም ራሳችንን ቆጥበን ትሑታን ሆነን guest ገብተን ቤቱን እንደ ራሳችን ሳይሆን እንደ አንተ ቤት አይተን ደግሞ ስንናገር mic ኣችሁ mute አድርጉ እያልክ ልትበጠብጥ አይገባም። ይሄ ኦርቶዶክሳዊ ስነ ምግባር አይደለም። እና ማነሱ ቢቀርብ ይሻላል።
ቆርጧል አይደል?
አዎ፣ የለም። ፈለገ እስኪ አንዴ ተቋርጦ ነበር። ወደ አንድ ደቂቃ እንደዛ።
ከዚህ ከ live ሳይሆን I think እሱ ጋር ኔትወርክ ጥሩ የለም፣ ለዛ ነው። ግን በተቻለን መጠን copy link እያደረግን እናዳምጥ።
እሱ ጋር
ቀጥል ዲያቆን።
Anyways ያለሁበት አካባቢ ክፍለ ሀገር ነው። ቅድም እንደነገርኳችሁ ኔትወርክ ሊቆራረጥ ይችላል። ተወዳጅ እህቶች ወንድሞች፣ በአጭሩ እኔ መናገር የምፈልገው ነገር አሁንም ኦርቶዶክስ የሆናችሁ እህቶች ወንድሞች ፍርዱን እናንተ ፍረዱ። እንደዚህ የሚባል የቅድስት ቤተክርስቲያን ስነ ስርዓት የለም። ሁላችንም እርከን አለን። እኔ ፈለገ አትናቴዎስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አገልጋይ ነኝ። አዎ አገልጋይ ነኝ። ነገር ግን መንፈሳዊ እርከን አለኝ። ምን ማለት ነው? ከኔ የተሻሉ ከኔ የተሻለ ማዕረግ ያላቸው አገልጋዮች ባሉበት ቦታ ላይ አንደበቴን አቅንቼ ልናገር የማይገባኝ፣ ራሴን ዝቅ ላደርግ የሚገባኝ፣ ይልቁኑ ከእናንተ እኩል ቁጭ ብዬ ልማር የሚገባኝ አንድ የቤተ ክርስቲያን አማኝ ነኝ። ከዛ ውጪ ግን ሰዎች live ኦቻቸውን ስለከፈቱ በነገራችን ላይ ሚኪ ብቻ አይደለም፣ ይሄ ጉዳይ የሚመለከተው ሚኪን ብቻ አይደለም፣ ሁልህንም ይመለከታል። ሁልህንም live ስለከፈትክ እንደፈለክ የቅድስት ቤተክርስቲያንን ትምህርት ከፍ ዝቅ እያደረክ ልታብጠለጠል አይገባም። ማታውቀውን ነገር እንዳትፈትፍት እያንዳንድ አለቅ። አንተ ለቤተ ክርስቲያን ቀናይ እንደሆንከው እኔም ለኦርቶዶክስ ቤተ ክርስቲያን ቀናይ ነኝ። አለቅ። እንደዚህ የሚባል ነገር የለም። አንዳንዶቻችሁ ራሳችሁ ለቤተ ክርስቲያን ልክ እንደ ቀናይ፣ ሌላውን ደግሞ እንደ እንጀራ ልጅ የምትመለከቱ ሰዎች ያላችሁ፣ እንዲህ አይነቱ አመለካከት ስህተት ነው። ሚኪ ተወዳጅ ወንድማችን እግዚአብሔር በሚያውቀው ደውዬ ነግሬያለሁ። ከዚህም ቀደም በተፈጠሩ ችግሮች ላይ እግዚአብሔር በሚያውቀው ደውዬ ለሰው አይደለም ለራስህ ነግሬያለሁ። ሚኪ እውቀት የለህም። በቻልከው አቅም ከአንተ የተሻለ እውቀት ያላቸውን ወንድሞችን እባክህ አድምጣቸው ብዬ ደጋግሜ ነግሬያለሁ። Live ስትከፍት አሁንም እውቀት አለ ማለት አይደለም እንዴ! እውቀት ማለት አለ ማለት አይደለም። እግዚአብሔር በሚያውቀው ስለ ቅድስት ቤተክርስቲያን ትምህርት እኔ እናንተ ቁጭ ብለን ብናወራ እዚህ ግባ የሚባል እውቀት የለም ሚኪ። አሁን እኔ ከአንተ ጋር እውቀት ለእውቀት ትከሻ ለትከሻ ለመለካካት አይደለም እንደዚህ የምልህ፣ ቦታን እንድታቅ እኔም ቦቴን እንዳቅ ሌሎችም ከኛ የተሻሉት ቦታቸውን እንዲያውቁ ነው። አለቅ። ከእኔና ከአንተ የተሻለ ሰው ሲመጣ እኔም አንተም አፎቻችንን ዘግተን mic ኣችንን mute አድርገን ከመምህራኖቻችን የቅድስት ቤተክርስቲያንን ትምህርት ልንማር ይገባል። ከእነሱም የተሻሉ ደግሞ ሌሎች የተሻሉ ሊቃውንተ ቤተክርስቲያን ሲመጡ እነሱም ከኛ እኩል mic ኦቻቸውን mute አድርገው የቅድስት ቤተክርስቲያንን ትምህርት ሊማሩ ይገባል። ሚኪ እግዚአብሔር በሚያውቀው አንተ የቅድስት ቤተክርስቲያን መምህር ነህ አይደለህም። አንተ የቅድስት ቤተክርስቲያን አገልጋይ አይደለህም ሚኪ። ስለዚህ እባክህ ቦታህን እወቅ። ከካህናቶች ጋር ትከሻ ለትከሻ አትለካካ። ከቤተ ክርስቲያን መምህራን ጋር ትከሻ ለትከሻ አትለካካ። አጉል ሰው live ላይ ቁጥሩ ስለጨመረ አዋቂ አዋቂ አያጫውት። ሚኪ ያደረከው ነገር ስህተት ነው። እግዚአብሔር በሚያውቀው ከራስ ጋር ግዑዘ ሕሊና አለን እኛ ሰዎች አይደለም። ፍትሐዊ አይምሮ ካለ ያደረከው ነገር ከራስ ጋር ተነጋገርበት። ያደረከው ነገር ስህተት ነው። አለቀ። ከመጀመሩ ነው ያንተ ቤት ኦርቶዶክሳውያን መምህራን mic ኣቻቸውን mute አድርገው ኤርሚያስ ብቻውን እንደፈለገ የሚናገርበት። ሲጀመር እሱ መሰረታዊ የሆነ የራሱ የቤተ ክርስቲያኑን ትምህርት የማያቅ ወንድማችን ነው ኤርሚያስ። እግዚአብሔር በሚያውቀው ጥላቻ የለንም። ለነገራችን ላይ በዚህ አጋጣሚ ለኤርሚያስ ደግሜ የምናገረው ነገር ጥላቻ የለንም። ክርስቶስ ኢየሱስ በቀራንዮ መስቀል ስጋውን የቆረሰው ደሙን የፈሰሰው ለእኛ ለኦርቶዶክሳውያን ብቻ ሳይሆን ለሁሉም ፕሮቴስታንት አማኞች ጭምር ነው። ነገር ግን ስለ ቅድስት ቤተክርስቲያን ትምህርት ስንናገር ማንም ሰው እንዴ አውደ ምሕረት ላይ እኛ ወንድሞች ተነስተን ትምህርት ብናስተምር ተነሰ no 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 ዝም በሉ ዝም በሉ ብለህ ጭራሽ መስመር አልፈህ ትናገራለህ እንዴ ሚኪ? አትናገርም እኮ። ቲክቶክ platform ም አውደ ምሕረት ነው፣ ራሱን የቻለ አውደ ምሕረት ነው። የቅድስት ቤተክርስቲያንን ትምህርት የተማሩ ወንድሞች ብቻ ነው አንደበታቸውን ከፍቶ ሊናገሩ የሚገባው። የቅድስት ቤተክርስቲያንን ትምህርት የተማሩ ቤተክርስቲያን አምና በአንብሮተ እድ በቃ እናንተ የኔ አገልጋዮች ናችሁ ብላ የሰየመቻቸው ደቀ መዛሙርቶች ብቻ ናቸው ሊናገሩ የሚገባው። ቲክቶክ live መክፈት ማለት እውቀት አይደለም። በዚህ አጋጣሚ ይሄ ጉዳይ የሚመለከታችሁ ሌሎች ኦርቶዶክሳውያንን በደንብ አስተውሉበት። Live ኦቻችሁን እየከፈታችሁ የቤተ ክርስቲያንን ትምህርት በአጠቃላይ ማላገጫ አታድርጉ። መምህር አትጠሩ ወይ live ኦቻችሁን ስትከፍቱ share አታረጉ። በቁጥር እግዚአብሔር በሚያውቀው በዕቅበተ እምነት ዙሪያ የምናገለግል ወንድሞች ቁጥራችን ከ20 በላይ ነው። እግዚአብሔር በሚያውቀው ለምርጫ እንኳን አናስቸግርም።
ፈለገ አትናቴዎስ ባይኖር ልደት ይኖራል። ልደት ባይኖር ኢዮብ ይኖራል። ኢዮብ ባይኖር ዮሐድ ይኖራል። ዮሐድ ባይኖር አክሊል ይኖራል። አክሊል ባይኖር ጋዲ ይኖራል። ጋዲ ባይኖር ዲያቆን ሞኬ ይኖራል። ዲያቆን ሞኬ ባይኖር መዝሙር ያሬድ አለ። መዝሙር ያሬድ ባይኖር ቀሲስ ዲበኩሉ አሉ። ቀሲስ ዲበኩሉ ባይኖር ሌሎችም መምህራኖች አሉ፣ እነ ክርስቶፎሮስ ጭምር፣ እነ መምህር ቢንያም። ቁጥራችን ከ20 በላይ ነው። Share ማድረግ አያስቸግርም። ቤቶቻችሁን ስትከፍቱ ዝም ብሎ ርዕስ ጽፎ የማይሆን ኦርቶዶክሳውያንን ግራ የሚያጋባ ለፍሬ ሳይሆን ለጥርጣሬ የሚዳረግ topic እየከፈታችሁ የቤተ ክርስቲያን ራስ ምታት። እኛ እኮ ቅዱስ በነገራችን ላይ በዚህ አጋጣሚ እንድታውቁ የምፈልገው ነገር ቲክቶክ platform ላይ መጥተን ስናገለግል አንድ ሰው ሳንቲም ከፍሎን አይደለም። ኦርቶዶክስ ቤተክርስቲያን ይገባችኋል። በቃ በቲክቶክ platform ላይ ያለውን የምንፍቅና የአሕዛቦች ትምህርትን እየተከላከላችሁ እኮ ስለሆነ ይሄ ይገባችኋል ብላ እንኳን ቤተክርስቲያናችን አከፍለን በትሩፋት ነው የምናገለግለው። በትሩፋት ስናገለግል ደግሞ ቢያንስ መንፈሳዊ ልብ ይኑረን፣ ቢያንስ መንፈሳዊ መከባበር ይኑረን። እንዴ ከመጀመሩ ነው መንፈሳዊ ስርዓት በሌለበት መልኩ አንድ ምዕመን የቤተክርስቲያንን አገልጋይ mute አድርግ ብሎ የሚያስወጣው? ይሄ የቤተክርስቲያን ስርዓት አይደለም። የፈለገ ማንም ልትሆን ትችላለህ። ሚኪ ብቻ specially አሁንም የምነግራችሁ ነገር ይሄ ጉዳይ ሚኪም ብቻ አይደለም የሚመለከተው። ሚኪም ልትሆን ትችላለህ፣ ማንም አየለም ከበደም ልትሆን ትችላለህ። የቤተ ክርስቲያን እውቀት ከሌለ አንድ live እንዳትከፍት። Live መክፈት ካማረ ደግሞ በመጀመሪያ ለመምህራን ወንድሞች share አድርግ live። እነሱ ባሉበት ስለ ቅድስት ቤተክርስቲያን ትምህርት አውራ። አንተ ብትጠየቅ ገና አቦጊዳ ያልፈታ ሰው፣ አቦጊዳ እንኳን ማለት በስነ ስርዓት አፌ ያልቻለ ሰው ስለ ቅድስት ቤተክርስቲያን ቁጭ ብዬ ላውራ ማለት የለብህም። ውጥንቅጡን አታውጡት እንጂ እንዴ ቤተክርስቲያን እረኛ እንደሌላት አታደርጓት እንጂ ቤተክርስቲያን እኮ እረኛ አላት። እንዴ አይታችኋል፣ ከዚህ በፊት ተመልክታችኋል። አሁን እኛ ራሳችን ለማወደስ ከፍ ከፍ ለማድረግ አይደለም። እኛ እንኳን ባለንበት እኔ እንኳን live በምከፍትበት ከኔ የተሻሉ መምህራን እነ ዲያቆን መዝሙር ያሬድ፣ እነ ዲያቆን ዘማርያም፣ ሌሎችም ከኔ የተሻሉ ወንድሞች ባሉበት እኔ አንደበቴን ከፍ አድርጌ አልናገርም። ለምን? ከኔ የተሻሉ ያውቃሉ። አለቀ። አይታችኋል፣ ኦርቶዶክሳውያን ተመልክታችኋል። እነሱ ደግሞ ባሉበት ከእነሱ የተሻሉ መምህራን ሲመጡ እነሱም አንደበቶቻቸውን ዝግ ነው የሚያደርጉት። በዚህ አጋጣሚ ክብር ይገባቸዋል። በእውነት እግዚአብሔር አምላክ ለትሩፋት አገልግሎታቸው በእውነት ለሁሉም ዋጋን ይስጣቸው፣ ዋጋን ይስጣቸው። ገባችሁ? እነ መጋቢ ሐዲስ ሮዳስ በቲክቶክ platform ላይ ሲመጡ ሁሉም አላዋቂ ሆኖ አይደለም፣ አዋቂ ነው ሁሉም። ነገር ግን አንደበቱን ዝቅ አድርጎ ነው የሚያዳምጠው። አለቀ። ምክንያቱም ቤተክርስቲያን መንፈሳዊ እርከን አላት። ማንም እንደፈለገ የሚፈነዳበት ቤት አይደለም ቤተክርስቲያን። በቲክቶክ platform ላይ እንደዚህ አይነት አካሄድ የምትሄዱ ሰዎች ካላችሁ እናንተ ኦርቶዶክሳዊ ልብ የላችሁም። እናንተ ኦርቶዶክሳዊ ስነ ምግባር የላችሁም። ስለዚህ ከእናንተ ጋር እኛ ህብረት አናደርግም። አለቀ። በዚህ አጋጣሚ እኔ የምናገረው ነገር እንደዚህ አይነት የምግባር ብልሹነት ያለበት ቦታ ላይ የምትገቡ መምህራንም ጭምር ባለጌን ማባለግ ወንጀል ነው፣ በራሱ ወንጀል ነው። አንድ ሰው ሲያጠፋ እኩል ሊታረም ይገባል። አለመግባት። ከዛ ውጪ ግን አይ የለም ተጸጽቻለሁ ነው የለም ያደረኩት ነገር ስህተት ነው፣ እናንተም በዚህ በኩል ብትረዱኝ ጥሩ ነው ብሎ ያለውን ሀሳብ አስረድቶ የሚጸጸት ከሆነ ለእያንዳንዱ ሁላችንም እኩል ነን። ፈለገ አትናቴዎስ የማይታረም ሰው ነው ማለት አይደለም። ልደት የማይታረም ሰው ነው ማለት አይደለም። ልንተራረም ይገባል። ከዛ ውጪ ግን አጉል live ስለከፈታችሁ አጉል ሰው ቁጥሩ ስለጨመረ አወኩ አወኩ የምትሉ ሰዎች አደብ ግዙ፣ ስነ ስርዓት ያዙ። ማጠቃለል የምፈልገው ነገር ወንድማችን ሚኪ እግዚአብሔር በሚያውቀው የቅድስት ቤተክርስቲያንን ትምህርት አታውቅም። የቅድስት ቤተክርስቲያንን ትምህርት አልተማርክም። በቃ መንፈሳዊ ሰው ነህ፣ እናውቃለን። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥሩ መንፈሳዊ ቅናት አለ፣ እናውቃለን። ነገር ግን የቤተክርስቲያንን ትምህርት አንድ ባንድ አጣቅሰህ ማስተማር የምትችል ሰው አይደለም። ስለዚህ መምህራን ወንድሞችህ ታናናሽም ይሁን ታላላቆችህ መምህራን ወንድሞች በቤት ሲገኙ አክብረህ አውደ ምሕረቱ ልትለቅ ይገባል። በቤተ ክርስቲያናችን ኦርቶዶክሳውያን የሰርክ ጉባኤ፣ የጠዋት ጉባኤ ተመልክታችሁ ከሆነ መርሃ ግብር የሚመራ ሰው አለ። መርሃ ግብር መሪው በቅድስት ቤተ ክርስቲያናችን የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ ነው። የሚያስተምረው ደግሞ መምህር የጌታችን የኢየሱስ ክርስቶስ ምሳሌ ነው። ሰፊውን ሰዓት የሚይዘው የጌታችን የኢየሱስ ክርስቶስ ምሳሌ የሆነው የዕለቱን ትምህርት የሚያስተምረው መምህር ነው። መርሃ ግብር የሚመራው ደግሞ የመጥምቀ መለኮት የቅዱስ ዮሐንስ ምሳሌ የሆነው አገልጋይ አጠር ያለ ሰዓት ነው ወደ ምሕረት ለሚይዘው። ቤተ ክርስቲያናችን ከዚህ አንጻር እንኳን ስርዓት አላት። ቲክቶክ platform ላይ ስትመጡ ሰው ስለበዛ አጉል ጥጋብ ጥጋብ አይበላችሁ፣ ትቢት ትቢት አይበላችሁ። እባካችሁ አደብ ግዙ።
ከራሳችሁ ጋር ተማከሩ። ሰው ሲያጨበጭበላችሁ ፈጣሪ ፊቱን ያዞርባችኋል። ሰው እንትናዬ እንትናዬ ስላላችሁ የሆነ ሰማይ የደረሳችሁ የሚመስላችሁ ሰዎች ተረጋጉ፣ ቀዝቀዝ በሉ። የሆነ ራሳችሁ ያላችሁበትን ቦታ በመጀመሪያ ይወቁት። በእውቀት ብትያዙ፣ በእውቀት ብትለኩ፣ በእውቀት ብትመረመሩ እፍኝ የማትሞሉ ሰዎች ራሳችሁ ላይ አትስቀሉ። ግብረ ገብ ይኑራችሁ። እና በዚህ አጋጣሚ በጣም አዝናለሁኝ። ኤርሚያስም እንዲናገር እኔ እንዳልናገር የተደረገበት ምክንያት ባጭሩ ምንድን ነው? ኤርሚያስ ከ live እንዲወጣ ስላልፈለገ ነው። ኤርሚያስ ከ live እንዳይወጣ የፈለገው ለምንድን ነው? ወንድማችን ቁጥሩ እንዲጨምርለት ስለፈለገ ነው። እኔ live ስከፍት የ live ቁጥሩ መጨመሩና ማነሱ አይደለም matter የሚያደርገው እኔ ጋር። እኔ live ስከፍት ኦርቶዶክሳዊ የሆነ የቤተክርስቲያንን ትምህርት አስተላልፍ ያለው ወይ የሚለው ሀሳብ ላይ ነው matter የማደርገው። ሁሉም ኦርቶዶክሳዊ ደግሞ በዚህ መልኩ ነው ሊጨነቅ የሚገባው። እህቶች live ሊከፍቱ ይችላሉ፣ live ሊከፍቱ ይችላሉ። ጥሩ ነው። Live ከፍተው ወንድም እህቶቻቸው እንዲማሩ ማድረጋቸው መልካም ነው። ነገር ግን በቻሉት መጠን እንግዳ የሆነ ሀሳብ ሊነሳ ስለሚችል፣ መናፍቃን አዲስ የሆነን ጥያቄ ሊጠይቁ ስለሚችሉ፣ አሕዛቦች ተሰምቶ የማይታወቅ ሀሳብን ሊያነሱ ስለሚችሉ ለመምህራኖቻቸው share ማድረግ አለባቸው። አለቀ። ወንድሞችም ልክ እንደዚሁ መሰረታዊ በሆነ በቤተክርስቲያን ትምህርት ዙሪያ live ሊከፍቱ ይችላሉ። በቻሉት መጠን ለመምህራኖች share ያደርጉ። በዕቅበተ እምነት ዙሪያ የሚያገለግሉ ወንድሞች ከ20 ይበልጣሉ። እና እባካችሁን live ስለከፈታችሁ ብቻ ራሳችሁን እንደ አዋቂ እንደ አዋቂ የምትቆጥሩ ሰዎች መምህራን በሌሉበት ቅድስት ቤተክርስቲያንን አሕዛቦችን መናፍቃኖችን አስገብታችሁ የምታሰድቡ ሰዎች አደብ ግዙልን፣ አደብ ግዙልን። እናንተ ብቻ ሳትሆኑ ለቤተ ክርስቲያን ተቆርቋሪ፣ እኛም ለቤተ ክርስቲያን ተቆርቋሪዎች ነን። ስለዚህ ቤተ ክርስቲያንን ከሚዘልፉት እኩል ነው ማለት ነው እናንተ የምመለከተው። ስለዚህ አደብ ግዙ please። ለማንኛውም አመሰግናለሁ፣ እግዚአብሔር ያክብርልኝ። ወንድሞች መስጠት የምትፈልጉት ሀሳብ ካለ እድል ልስጥ። ሄና ከአንተ ልጀምር።
እሺ፣ አመሰግናለሁ። ያው ቅድምም የነበረውን ውይይት ሰምቻለሁኝ በተወሰነ ደረጃ። ምንድነው እኔ አንዳንድ ጊዜ ቅድምም አንተም አንስተከዋል። ለምሳሌ ቤት ከፍተን መምህራን ወንድሞቻችን ወይንም ደግሞ መምህራን የተባሉ አባቶቻችንም እስከተናገሩ ድረስ እነዛ መምህራን ይሳሳቱም ትክክል የሚሆኑ በዛ ላይ በስሜታዊ የሚሆኑ ምንም ይሁኑ ቤቱ የተከፈተው እነዛ መምህራኖች እስካሉ ድረስ ነው። So እድሉ ለእነሱ ከተሰጣቸው ምንም ይበሉ ምንም እስኪጨርሱ መጠበቅ ነበረበት። መሀል ላይ እየተቋረጠ ልክ fair ለመምሰል እየተሞከረ የነበረው ነገር ትንሽ በጣም ያው የታወቀ ነው። ሚኪ ምንም ግልጽ ነው። ከዚህ በፊትም ሌሎች መምህራኖች ሌሎች ወንድሞች ላይ ያደርግ የነበረውን ነው ዛሬ አንተ ላይ የተደገመው። አንዳንድ ጊዜ ይሄ ሊብራል ክርስትና የለም እንግዲህ እስኪገባኝ ድረስ የሆነ የተመቻመቸ ለሆነ ነገር ምናምን የሚሆን ነገር የለም። ክርስቲያን ከሆንን ክርስቲያን ነን፣ ካልሆንን ደግሞ just ካልሆንን ነው። So ይሄ fair ለመምሰል ተብሎ ወይም በሌሎች ለመወደድ ተብሎ የሚደረገው ነገር ግን ብዙ አዛላቂ አይደለም። እንደምታየው ሌሎች ወንድሞች ላይ የነበረውን ሌሎች ላይ ያደርግ የነበረውን ነው ዛሬ ደግሞ ይሄንን እያደረገ ያለውና እንደው ሁልጊዜ እኛ ምን በ comment ም ከስርም ለመናገር እንሞክራለን፣ ግን ደግሞ የሆነ side ውስጥ ይከቱናል። ለምሳሌ እናንተ የከሌ group ኦች ይባላል፣ ግን ይሄ ነው ያለው reality። እና እኔ ከዚህ በኋላ እዛም የገባችሁ መምህራኖች እንደው ለማስተማር ባትሞክሩ በቃ ለሆነ ጥቅማ ጥቅም ብለው ነው እንዲህ የሚያደርጉት። አመሰግናለሁ ዲያቆን፣ ቃለ ሕይወት ያሰማልን። በጣም ደግሞ የገረመኝ ነገር ነጥብህን አስቀምጠሃል። ቢያንስ ማስተዋል የሚችልም ሰው እዛ የነበረውን ውይይት አይቷል። አሁን ይሄ የ church ን የእምነት መግለጫ አምጣ የለውም፣ ኬት ያምጣ? So የነበረው ነገር ምንድን ነው? እዛ ጋር እንደ ተጠቂ ሰው መምሰል ነበር የነበረው አማራጭ። እሱ የእኛን ይዞ ገልጦ ልክ እንደዛ ሲፎክር በነበረበት ሰዓት at the same time አንተም ግለጥና አምጣ አልከው፣ ኬት ያምጣ? አያውቀውም ራሱ even የእምነት መግለጫ ምን እንደሆነ። ከዛ አንጻር ማሳየት ሲገባው ጭራሽ ተከላከለለት፣ cover አረገ፣ አስመለጠውና እውነት ነው ቤት ዘግተው እንደሚያወሩት አይደለም ክርስቲያኖች ጋር ሲመጡ እሱን በደንብ አይተንበታል። ይሄ ነው እንግዲህ ቀለሜ ማለት። እናመሰግናለን ፈለገ። እኔ በበኩሌ ደስ ብሎኛል የነበረው ነገር።
ሄናይ በጣም አመሰግናለሁ። በዚህ አጋጣሚ ምንም group የሚባል ነገር የለም። በዚህ አጋጣሚ እዚህ ውስጥ ያላችሁ ኦርቶዶክሳውያን ይሄ ቱስቱስ የምትወዱ፣ እኔ እያንዳንድ በነገራችን ላይ ይሄ ወሬ የምትወድ እያንዳንድ ኦርቶዶክስም ሁን ፕሮቴስታንት በነገራችን ላይ እኔ ጋር አትችልም እንደዚህ አይነት ነገር ነው። እያንዳንድ ወሬን የፈለክበት ቦታ ማውራት ትችላለህ። Group የሚባል ነገር የለም። ሁላችንም የአንዲት ቅድስት ቤተክርስቲያን ልጆች ነን። ሁላችንም የአንዲት ቅድስት ቤተክርስቲያን ልጆች የምንፈልገው የቅድስት ቤተክርስቲያናችን ሉዓላዊነት ነው። ሁላችንም የምንፈልገው የቅድስት ቤተክርስቲያናችን ትምህርት ጎልቶ እንዲታይ ብቻ ነው። አለቀ። ምንም የምናገኘው ጥቅም የለም። Group የሚባል ነገር የለም። We are not Protestant። እኛ ኦርቶዶክሳዊ አማኞች ነን። እዛ group ን የፈለክበት እንደፈለክ ስያሜ መስጠት ትችላለህ። ይሄ comment section ላይ ያላችሁ የሆነ ማንዛረጥ የምትወዱ፣ ይሄ ዝም ብሎ የመንደር ወሬ እዛም እዛም ማለት የምትፈልጉ ማለት ነው። እና ይሄ እንደዚህ አይነት አመላችሁን እዛ የለመዳችሁበት እንደዚህ የሚባል ነገር የለም። በቅድስት ቤተ ክርስቲያን ወንድማማቾች መሀል ልዩነትን ለመፍጠር የምትሞክሩ ሰዎች እናንተ ሲጀመር መንፈሳችሁ ጤናም አይደለም። እናንተ ሲጀመር መንፈሳችሁ ጤናም አይደለም። ሲጀመር ልባችሁም ኦርቶዶክሳዊ ልብ አይደለም። ልዩነትን የሚፈልግ ኦርቶዶክሳዊ አማኝ የለም። ስነ ስርዓት ያዙ። መታረም ያለበት ግን ይታረማል። ሚኪ ማንም አይደለም። ስህተቱ ማይናገረው እሱ ማንም አይደለም። ይኸው እኔ እነግረዋለሁ። ምን በ comment section ብቻ ለምን? ይኸው እንደዚህ live ገብቼ እኔ እነግረዋለሁ። ካስፈለገ ይኸው እኔ live ከፍቼ ከእንደገና guest ላይ አስገብቼ እነግረዋለሁ። ማንም አይደለም ሚኪ። ይኸው ደግሜ እነግራችኋለሁ። የቤተ ክርስቲያን እውቀት የለውም። አለቀ። መሰረታዊ እውቀት የለውም። የቤተ ክርስቲያን አገልጋይ አይደለም። ስለዚህ እሱ በቻለው መጠን የቤተ ክርስቲያን መምህራን ሲያስተምሩ ቁጭ ብሎ ይስማ። ችግር የግድ ፈለገ አትናቴዎስን ይስማ አልልም። የግድ ኢዮብን ይስማ፣ የግድ ልደትን ይስማ አልልም። የግድ ጋዲሳን፣ የግድ አክሊልን ይስማ አልልም። የቤተ ክርስቲያን መምህራን ግን ሲያስተምሩ ቁጭ ብሎ ይስማ። ከዛ ውጪ ራሱን እንደ ቤተ ክርስቲያን መምህር፣ ራሱን እንደ ቤተ ክርስቲያን scholar መቁጠር የለበትም። በእውቀት እዚህ ጋር አሁን በእውቀት እናውራ ብንል ምንም የሚያውቀው መሰረታዊ ነገር የለም። ስለዚህ በቻለው መጠን ቢያንስ የቤተ ክርስቲያን መምህራን መጥተው የቅዱስ ቤተ ክርስቲያን ትምህርት ሲነገር በቻለው መጠን እዛ የተሰበሰበ ቁጥሩ ቀላል ያልሆነ ኦርቶዶክሳዊ የቤተ ክርስቲያን ትምህርታችሁን እወቁ ብሎ ነገሮችን ማስተካከል ሲኖርበት የ live ቁጥሩ ላይ የቀንስበት። ይሄ ቢዝነስ ይባላል፣ በነገራችን ላይ ንግድ ይባላል። አሁን እንደዚህ ስንለው ደግሞ ነገ ከነገ ወዲያ ቀንተውብኝ ነው ሊል ይችላል። ማስተዋልና ጥበቡን ይስጥ ወንድማችን ሚኪ፣ ማስተዋልና ጥበቡን ይስጥ። እንዲህ አይነት እኔ ቅናት አላቅም። Anyways እና ሲጀመር ቁጥሩም የሚጨምረው እኛ ስለገባን ነው። በነገራችን ላይ እሱ ቤት ቁጥሩም የሚጨምረው እኛ ስለገባን ከመምህራኖች አንዱ ስለሚገባ ነው እንጂ ሌላ በምንም አይደለም። እኛ ከገባን በኋላ ቁጥሩ እንዳይቀንስ አይ አይደለም፣ ቆይ እንትና ይናገር፣ ቆይ እንትና ይናገር፣ እንዴ ምን ማለት ነው? ጭቅጭቅ እንዲጦፍ ነው ፍላጎቱ ወይንስ የቅድስት ቤተክርስቲያን ግልጥ ብሎ እንዲነገር ነው ፍላጎቱ? ይህ ስህተት ነው። እና እንደዚህ አይነት የተዝረከረከ ሀሳብ የምታራመዱ ሰዎች ግብረ ገብ ቢኖራችሁ ለቅድስት ቤተክርስቲያን የምትቆረቆሩት እናንተ ብቻ አይደላችሁም። በነገራችን ላይ ነገ ከነገ ወዲያ ምንም አይነት ሀሳብ ቢናገር እስከ ጥግ በማስረጃ ላወራው እችላለሁ። ሚኪን በስልክ ደውዬ የምታውቀው ነገር የለም አይደለም ስለው አዎ ብሎኛል። ይሄንን እኔ በማስረጃ ላውጣላችሁ እችላለሁ። ከዚህም በፊት ሚኪ ታስታውሳለህ፣ live platform ላይ ችግር ስትፈጥር ልክ ቤተ ክርስቲያን እንዳለችው በመጀመሪያ ለብቻህን የነገርኩ ቤተ ክርስቲያን እንዳዘዘች ለብቻ ስነግር አልሰማ ስትል በወንድሞች መሃል ነግሬሃለሁ። በወንድማሞች መሃል አልሰማ ስትል ይኸው በአደባባይ መሃል ነግሬሃለሁ። ከዚህ በፊት እንዳልኩ አንተ የቤተክርስቲያን ትምህርት የለህም አይደል ስልህ አዎ የለኝም ነው ያልኩ። አለቅ። የቤተ ክርስቲያን እውቀቱ ከሌለ እውቀት እንዳለው ሰው act አታደርግ። እውቀት ያላቸው ሰዎች ገብተው ይናገሩ። መረዳቱ ያላቸው ሰዎች ገብተው ይናገሩ። እውቀት እንዳለው ሰው act አታደርግ። በቃ አንተ አይደለም እኔ የማላውቀው ነገር ከተነሳ በቃ ልክ እንደሚያውቅ ሰው act ማድረግ የለብኝም። ለምንድን ነው የቅዱስ ቤተክርስቲያን አማኞችን ግራ ማገባው? እኔ የምናገረው ነገር ሰዎችን ዋጋ የሚያስከፍል ከሆነ አለመናገር እመርጣለሁ። እንዴ አረ please እባካችሁን፣ please እባካችሁን፣ እንደው አንዳንድ ሰዎች እባካችሁን ራሳችሁን አጢኑ እንጂ እንዴ። Live ከፈተን ማለት በነገራችን ላይ ስልክ ነው ትልቁ ነገር አይደል? ስልክ ይዘ live ከፈትን ማለት ሰዎች ተከታተሉ ማለት ሰዎች live ላይ ገቡ ማለት ሁሉም የምንናገረው ነገር ትክክል ነው ማለት 100% pure የሆነ ንጥር ያለ ነገር ተናግረናል ማለት አይደለም። ሰው ወረኛ ነው። እግዚአብሔር ምስክሬ ነው ብላችሁ የ live ቁጥሩ የሚጨምረው ወረት ሲበዛ ነው። ወረተኛ የሆነ ሰው ነው የሚበዛው። ፕሮቴስታንት ብትሉት፣ ኦርቶዶክስ ብትሉት፣ ካቶሊክ ብትሉት፣ አድቬንቲስት ብትሉት ወረተኛ ነው የሚበዛው። ወረተኛ የክርስቶስ ቃል ሲነገር ጆሮን የሚሸክከው ወሬ ሲነገር የሚጣፍጠው አድርባይ የሆነ አማኝ ነው ያለው። ስለዚህ እኔ ለዛ ቁጥር እኔ ምንም care የምሰጠው ነገር የለም እግዚአብሔር በሚያውቀው። ሚኪ በተመሳሳይ አንተ ደግሞ ቁጥር ብለህ live አትግባ። ስለፈጠረ አምላክ እንዴ ከራስ ጋር ሁን እንጂ፣ ከራስ ጋር ታረቅ እንጂ። እግዚአብሔር በሚያውቀው እኔ በቲክታክ እንደው በቲክታክ gift ራሱ የሚገኘው ነገር ትንሽ ገንዘብ ነው። ያን ያክል እዚህ ግባ የሚባል አይደለም። ለ gift ብሎ ነው እንዳንል gift ኡ ትንሽ ነው፣ የወረደ ነው እግዚአብሔር በሚያውቀው። ለቁጥሩ ነው እንዳይባል ቁጥሩ ስለጨመረ ምን የምታገኘው ሳንቲም የለ። ምንድን ነው ይሄን ያክል እንደዚህ ራስን ማውረድ? ምንድን ነው ይሄን ያክል ራስን ዝቅ ማድረግ? ይሄ ልክ አይደለም። ይሄ ልክ አይደለም። ለማንኛውም ህብረት መፍጠር ያለብህ በክርስቶስ ኢየሱስ ከሚያምኑ፣ ክርስቶስ ኢየሱስን አምላክ ነው ብለው ከሚያምኑ ከወንድሞች ከኦርቶዶክሳውያን እንጂ የራሱ ቤተ እምነት ግራ ለገባው የሃይማኖት መግለጫውን እንኳን አውጥቶ ማሳየት ከሚያቅተው ከአንድ በእምነት ከተዝረከረከ ሰው ጋር አይደለም። ኤርሚያስ ለራሱ የሚያውቀው ነገር የለም። ዝም ብለህ የሆነ እንደው ወረተኛ ለመሆን አትሞክር ሚኪ፣ please በቻልከው አቅም። ለማንኛውም ይቅርታ ሰፊ ሰዓት ያዝኩኝ። ተወዳጆች ወንድሞች፣ እህቶች ሁላችሁም ሀሳብ ስጡ። ቶኒ አለ?
ፈለጋዬ።
ቶኒ ሀሳብ አለ? ሀሳብ ከሌለ ችግር የለውም። ሀሳብ አለ?
አይ ሰላም ብያቸዋለሁ። እንትን አይ ሚኪ ቤት እንትን ሲደረግ የነበረው ነገር ልክ አልነበረም። መጀመሪያ ላይ ሲገባም 200 ምናምን ሰው ነበረ። እሱ የጴንጤ መምህር ስለሆነ አንዲት እህት እኔ አላውቃትም፣ ግን ስታገለግልም መንፈሳዊ አገልግሎት ላይም አይቻት አላውቅም። እና ከአንዲት ሴት ጋር እንትን discuss እንዲያደርጉ debate እንዲያደርጉ ፈቅዶ ነበረና ይህ ልክ አይደለም። መምህር ቢኒ ነበሩ። ልጅቷም እድል አልሰጠቻቸውም። አንተ ስትገባ ራሱ እኔ ላወራ ስትል እኔ ልጨርስ ስትል ነበርና ይህ በጣም ልክ አይደለም። የቤተ ክርስቲያንን ትምህርት የተማሩትን ዲያቆናትን ይሄ መናቅ ራሱ በጣም ልክ አይደለም እና የወረዳ ስራ ነው። ያቺ እህትም ስታደርግ ነበረው እኔ ልጨርስ ማለት ምን ማለት ነው? መምህራን እኔ ላውራ መምህር እያለ ዲያቆን እያለ እኔ ላውራ እኔ ልጨርስ ማለት ይሄ በጣም የወረዳ አተሳሰብ ነውና ልክ አይደለም። የቤተ ክርስቲያንም ስርዓት አይደለም፣ ልክ አይደለም እየተደረገ የነበረው። በቤተ ክርስቲያን ላይ እየተዋሻ የቤተ ክርስቲያንን መጽሐፍ አውጥቶ ቤተ ክርስቲያኒቷ ባላለችባት እየተረጎመ እንትን ሲናገር የራሱን የእምነት መግለጫ የሌለው ሰው የቤተ ክርስቲያን okay የኦርቶዶክሳውያንን አውጥታል ብሎ ሚኪ ራሱ መጠየቅ፣ አንተ ሳትጠይቅ ሚኪ ራሱ የራሱንም እስኪ አውጣና አሳየን ማለት ነበረበት። የራሱ ነው እንደውም መጠየቅ የነበረበት እና ገና ሲጠይቅ ራሱ ይህንን እንዲያወጣ እድል አለመስጠቱ ራሱ ልክ አይደለም። ሚኪም እንትን ስርዓት መያዝ አለበት። ልክ አይደለም። መምህራንን አክብሩ። መምህራን እያሉ ሴቶች ምን ማለት ነው? እንትን ሴቶች እኔ አወራለሁ ከዛ ከኔ ትቀጥላለህ ምናምን እሱን ነጥብ እንትን ለማስጣል የትኛው መምህር በፊት አይቆም ምናምን እያለ ነበር። አንተ ገና ሳትገባ ማለት ነው። እና ሁናን ለመናገር እንትን ማስገባት ራሱ አልፈልጉም። ሰባቴ ነው ስድስቴ አንድ ቁጥር ስጽፍ ነበር። ከታች ሆና request ልካ አስጠብቆ ነው ያስገቡ፣ ራሱ ቁጥር ሲጽፍ ነበር። ይሄ ራሱ እንዳትወያይ እንትን ፍላጎት እንዳልነበራቸው ያሳያልና በጣም ያሳዝናል። እና ስርዓት ያዙ አንዳንድ ሰዎች። Thank you።
ቶኒ እያመሰግን ነው። በዚህ አጋጣሚ አሁንም ደግሜ የምናገረው ነገር ይህ ሀሳብ ለሚኪ ብቻ አይደለም። አንዳንድ ጊዜ እንደው ለ platform ኡ አዲስ የምትሆኑ እህቶችም ጭምር አንዳንድ ጊዜ ቦታችሁ ነው እኮ ስለ መድኃኒዓለም እንደው አጉል እንደው show ልስራ show ልስራ አትበሉ። ይሄ የአሜሪካን Got Talent አይደለም መታችሁ show ዋችሁ የምታሳዩት። ግብረ ገብ ይኖራችሁ በመጀመሪያ ደረጃ መምህራን ባሉበት፣ ለምሳሌ እነ መምህር ቢኒ ሌሎችም መምህራኖች ባሉበት እሷ ቁጭ ብላ ታስተምር ያለው ማን ነው ሲጀመር? ኦርቶዶክሳዊ ከሆነች ምን ማለት ሲጀመር እሷ ሀሳቡን እግዚአብሔር በሚያውቀው መሰረት የሆነ የቤተክርስቲያን ትምህርት ትረዳለች። ይቅርታ እንደዚህ ለማለት በነገራችን ላይ በዚህ አጋጣሚ ለመናቅ አይደለም ኦርቶዶክስ ያለ እንደዚህ ምለው፣ በመጀመሪያ ታውቃለች፣ እግዚአብሔር በሚያውቀው አታውቅም። ሰው እህታችን፣ ለማንኛውም ብዙ አንቺ መጫን አንፈልግም። ለሌላው ጊዜ ጥድፍ ጥድፍ አትበይ። ኦርቶዶክሳዊ የሆነ የቅድስት ቤተክርስቲያናችንን ስርዓት መሰረት የሆነ ትምህርት ለመረዳት ሞክሪ። ሲቀጥል ወንድማችን ሚኪን ሁላችሁም ሲፈልግ block ያደርጋችሁ በ comment section ልትነግሩት ይገባል። በቃ please እባክህን ከአንተ ለቀደሙ ሰዎች እባክህን አስቀድም ብላችሁ መንገር አለባችሁ። በነገራችን ላይ በቃ ለምሳሌ እኔና ኤርሚ ራሳችንን ችለን መወያየት እንችላለን። አለቅ። ኤርሚ ደላላ አያስፈልገውም። ፈለገ አትናቴዎስ ደላላ አያስፈልገውም። እግዚአብሔር በሚያውቀው ፕሮቴስታንት እህቶች ወንድሞችን በተመሳሳይ ፈለገ አትናቴዎስ ዋሽቷል ብለው የሚያምኑት ጉዳይ አለ። ምንም አሁን ሳንካከር ማለት ነው። ፈለገ አትናቴዎስ ዋሽቷል ብለው ቢያይምሯቸው የሚያምኑት ነገር ጉዳይ አለ። በተመሳሳይ ኦርቶዶክሳውያንም ደግሞ ኤርሚያስ ዋሽቷል ብለው የሚያምኑት ጉዳይ አለ። ስለዚህ እኔና ኤርሚያስ እንደዚህ ፊት ለፊት ከተገናኘ ጥርት ያለው ነገር እንዲወጣ ማንም ሰው ጣልቃ መግባት የለበት።
የሆነ ግለ
ውጭ ብለን ይኸው
ለዚህ አይደል በዘመናት
የትምህርት ይሄ ነው ግን መንፈሳዊ እርከናችን ልናቅ ይገባል እኮ። እንኳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይቅርና በፕሮቴስታንት ወንድሞቻችን ቤት እንኳ መንፈሳዊ እርከን የሚባል ነገር አለ። መንፈሳዊ እርከን እንዴ መጋቢ ባለበት አማኝ የሆነ ሰው ዝም ብሎ ተነስቶ እንደው ቃል ላካፈል አይልም። ቃል ተካፋይ ይሆናል እንጂ። እኔ ከዚህ ውጭ ስርዓት ያላችሁ ፕሮቴስታንቶች ወንድሞች ካላችሁ please እንደው ገብታችሁ አስረዱ። እንዴ ቤተ ክርስቲያናችን መዋቅር አላት። የቤተ ክርስቲያናችን ራስ ክርስቶስ፣ የክርስቶስ ሙሽራ ቤተ ክርስቲያን፣ የቤተ ክርስቲያን ሀሳብን የሚወስኑ ቅዱስ ሲኖዶስ፣ ከቅዱስ ሲኖዶስ በታች ቤተ ክህነት፣ ከቤተ ክህነት በታች ካህናት፣ ከካህናት በታች ዲያቆናት፣ ከዲያቆናት በታችም ደግሞ ካለው ማህበረ ካህናት ዙሪያ የቤተ ክርስቲያን ሰበካ ጉባኤ አባላት እያለ እርከን አለው። ከእርከኑ ውጭ አትጓዙ please። እኔ በዚህ አጋጣሚ ኦርቶዶክስ እህቶች ወንድሞች፣ ማንም ሰው ስለ ቤተክርስቲያን የተሰማውን ነገር አይናገር ብዬ መብት መንፈግ አልችልም። መብት መንፈግ ሚዲያው ነፃ ነው። ነፃ በሆነው ሚዲያ ገብታችሁ ስለ ቤተክርስቲያናችሁ የሚሰማችሁን ተናገሩ። ከዛ ውጭ ግን መምህራኖቻችንን ተጋፍታችሁ እባካችሁን ለማሰማራት ሞክሩ። በቃ ወሚኪ ወንድሜ በዚህ አጋጣሚ አስረግጬ የምነግርህ ነገር አሁንም ከዚህም በፊት እግዚአብሔር በሚያውቀው ታስታውሳለህ። አንተም ከተወሰኑ ሰዎች ጋር ግጭቱ ስትገባ አንተ ከምታውቀው ነገር እነሱ የሚያውቁት አይበልጥም ወይ? አንተ እውነት ለመናገር የቤተ ክርስቲያን እንደው ትምህርት በበቂ ሁኔታ ትረዳለህ ወይ ብዬ ጠይቄያለሁ አይደል? ራስህ መልስልኛል፣ አላውቅም ብለኸኛል። So ካላወቅህ እንደማያውቅ ሰው act ማድረግ ቁጥሩ እንዲጨምር ብለህ የሆነ show ለመስራት አይ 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 ምንም ቢሆን እናንተም ለታናናሾቻችሁ መገዛት አለባችሁ፣ በቃ እንደው mic ኣችሁ የምታደርጉ ኤርሚን እንዳትናገሩት ምን ማለት ነው? እንዴ? እያወራን ያለነው እኮ ስለ ክርስቶስ ኢየሱስ እኮ ምልጃ እኮ ነው። ፕሮቴስታንቱ ዓለም ስለካደበት ስለተንሸራተተበት በጣም በጣም ወሳኝ ስለሆነ ትምህርት እኮ ነው ከኤርሚ ወንድማችን ጋር እያወራን ያለ ነው። እግዚአብሔር በሚያውቀው በነገራችን ላይ በአዋልድ መጽሐፍት ራሱ አውራ ብዬ ልፈቅድለት ነው። ከዛ በመቀጠል ወንድማችን ኤርሚ እግዚአብሔር በሚያውቀው አውራ ብዬ ራሱ በፈቅድለት ምንም የሚያነሳው የሰባ ሀሳብ የለም። እኔ ስለማውቀው ነው። በነገራችን ላይ ከኤርሚ ጋር የምንተዋወቀው ዛሬ አይደለም፣ የዛሬ 3 ዓመት ነው የምንተዋወቀው። ኤርሚ ስለ እያንዳንዱ ነጥብ ምን ምን አይነት ሀሳቦች ምን አይነት ነጥቦች ሊያነሳ ይችላል በደንብ አድርጌ ነው ያውቀዋለሁ። ራሴን ዝቅ አድርጌ ትሁት ሆኜ ቃላቶችን ጠንከር አድርጎ ሲናገር ለማዳመጥ ሞክሬ እድል ሰጥቼ ላወራ የሞከርኩት እኔ ያለው በፍጹም mute አድርጎ ኤርሚ እንዳትናገሩት ምን ማለት ነው? አልገባኝም። እዚህ ጋር ምንድን ነው መመቻመች? የቤተ ክርስቲያንን ትምህርት አስቀድሞ የቤተ ክርስቲያን መምህራኖች እንዲናገሩ መፍቀድ ነው ወይንስ አይ የ live ቁጥሩ ይጨምርልኝ ቆይ ኤርሚን አትንኩት ብሎ መመቻመች ነው? እንደዚህ አይነቱ ጉዳይ ማናችንም የሚያዛልቅ አይደለም። እባክህን ወንድማችን ሚኪ ስርዓት ባለው መልኩ እባክህን እባክህን ሙሉ ኦርቶዶክስ ያስቀየምካቸውን በአጠቃላይ ያስቀየምካቸውን ኦርቶዶክስ የሆኑ እህቶች ወንድሞችን በአጠቃላይ እባክህን ስርዓት ባለው ኦርቶዶክስ ባለው ምግባር ይቅርታ ጠይቅ። ይሄ ሀሳብ ደግሞ የምናገረው ለሚኪ ብቻ አይደለም። እያንዳንድ ኦርቶዶክሳዊ ነኝ ብለህ ዝም ብለህ መሰረታዊ እውቀት ሳይኖር live ለምትከፍት ለእያንዳንድ ነው የምነግርህ። Live ለምትከፍቱ ብቻ አይደለም፣ መሰረታዊ እውቀት ሳይኖራችሁ ፕሮቴስታንት ቤት ገብታችሁ ለመወያየት ለምትሞክሩ ኦርቶዶክሳውያንም ጭምር መሰረታዊ እውቀት ከሌላችሁ ፕሮቴስታንት ቤት አትግቡ። እንዴ ማርያም አምላክ ናት ምናምን ምናምን እያላችሁ ስትገቡ የነበራችሁ እህቶች ሆነ እባካችሁ ስነ ስርዓት ይኑራችሁ። የቤተ ክርስቲያንን ትምህርት ሳታውቁ እንኳን ላይ መክፈት አይደለም ፕሮቴስታንት እህቶች ወንድሞች የከፈቱት ላይ መገኘት፣ እኔ ድራማ መስራት አልፈልግም። እኔ በግሌ መሰረታዊ እውቀት የሌለውን ፕሮቴስታንት ላይ አስገብቼ እዩዋቸው ፕሮቴስታንቶች የሚያምኑት እንደዚህ ነው ብዬ ድራማ መስራት አልፈልግም። ቀላል ነው። በነገራችን ላይ ፕሮቴስታንቶች ወንድሞቼ እንደዚህ አይነት ሰዎችን record አድርጎ እየፖሰቱ ማልገጥ ቀላል ነው። እኔ ግን አልፈልግም። ህሊናዬ አይገዛልኝም። ባለቀ መሰረታዊ እውቀት የለውም አይደል? በቃ please ታች ሆነ ተከታተል። ከአንተ የተሻለ መረዳት ያላቸው ፕሮቴስታንቶች ገብተው ይወያዩ እላለሁኝ እንጂ በምንም ተአምር መሰረታዊ እውቀት የሌለውን ሰው ዝም ብለህ ተናገር፣ እንደፈለግክ ቀባጥር እና ሌሎቻችሁ record አድርጉ እያልኩኝ እኔ ሿሿ አልሰራም። በተመሳሳይ ደግሞ ኦርቶዶክስ የሆናችሁ መረዳቱ የሌላችሁ ሰዎች ስሜት የሆናችሁ guest ለመግባት አትሞክሩ። በቃ አለቀ። እንዴ እኛ ስንቱን እናግድ። ኧረ እባካችሁ ስለ መድኃኔዓለም፣ እባካችሁ ስለ መድኃኔዓለም ስሜት ያትኑ። ሲቀጥል ደግሞ ወንድማችን ሚኪም እባክህን እባክህን ስነ ስርዓት ይኑር፣ ኦርቶዶክሳዊ ልብ ይኑር፣ ኦርቶዶክሳዊ ስነ ስርዓት ይኑር፣ ኦርቶዶክሳዊ ግብረ ገብ ይኑር። በጣም ነው ማዝነው። በዚህ አጋጣሚ እኔ እጅግ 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 በጣም ነው ማዝነው። እኔ ሚኪ ቃላቶች የሉኝም፣ ቃላቶች የሉኝም። በጣም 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 ነው ማዝነው። በዚህ አጋጣሚ ምን አይነት ስርዓት ነው እንዴ? ምንድን ነው ዓላማ? Live ከፍተህ ፕሮቴስታንት የሆኑ አማኞች መጥተው ስለ ቤተ ክርስቲያን አፎቻቸውን ከፍቶ እንዲጸዳዱ ማድረግ ምን ማለት ነው? አንተ መናገር ማስረዳት ካልቻልክ እሺ እኛ እንጣም፣ ፈለገ አትናቴዎስ አይጣም፣ ሌሎች መምህራንን አስገባ። የቤተ ክርስቲያንን ትምህርትን እነሱ ፍትፍት አድርገው እንዲናገሩ እንዲመሰክሩ ፈቀደላቸው። ገና ለገና ፕሮቴስታንት የሆነ ሰው ቆይ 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 ብለህ ምን ማለት ነው? ቁማር መሰለህ እንዴ ገብተን የምናወራው እኛ እንዴ? በጣም ነው በዚህ አጋጣሚ በጣም ነው ማዝነው። ሁላችንም ለቤተ ክርስቲያን ቅናት አለን። ሁላችንም ለቤተ ክርስቲያን መንፈሳዊ ቀናያንን። የሆኑ ሰዎች ብቻ ለቤተ ክርስቲያን ተቆርቋሪ፣ የሆኑ ሰዎች ብቻ ደግሞ ለቤተ ክርስቲያን እንደው በዳዮች አይደሉም። ሁላችን ለቤተ ክርስቲያን እንቆረቆራለን እና ያደረግከው ነገር እጅግ በጣም ነው የሚያሳዝነው። ወንድማችን ብሩኬ ሀሳብ ካለ ለአንተ እድል ልስጥ።
እሺ ሰላም ብያችኋለሁ። እኔ እንኳን የምለው ያው ኤርሚ ባነሳቸው ሀሳቦች ላይ ነው ትንሽ ማለት የምፈልገው፣ እዛ እያወሩበት ስለነበረ። ግን እዚህ ጋር ቅድም ፈለገ እንደተናገረው አንድ ሰው በሚያነሳው ርዕስ ላይ or በሚያምንበት ነገር ላይ defend ማድረግ ካልቻለ ያንን topic ይዞት ባይገባ የተሻለ ነው። ማንኛውም ሰው ማለት ነው። እምነቱን defend ማድረግ ሲችል ነው የሆነ topic ይዞ ሰዎችን አስገብቶ መወያየት የሚችለው። ሌሎች ሰዎች ማውራት የሚችሉ ሰዎች ካለ ለእነሱ መተው ነው። ሌላው ግን እየተነሱ የነበሩ topic ኦች አሁን አንድ ሰው ስህተት ነው አላምንበትም ያለው ነገር እንደ evidence ሊጠቀመው አይችልም። በ debate መሀል ላይ or በውይይት መሀል ላይ ስህተት የሆነ ነገር እንደ evidence ሊቀርብ አይችልም። እሰማለሁ። ኔትወርክ ይዞኛል።
ይሰማል።
እየተሰማው ነው።
ብሩክ ኔትወርክ ይዟል፣ ይሰማል።
ይሰማል። ኔትወርክ ቀይ በርቷል፣ ግን ትሰማለህ።
ለእኛ ግን
አንድ ባር ብቻ ነው።
ይሰማል። ምናልባት ለሌሎች ወንድሞች እህቶች ወይ እስከዛ እድል እንስጥ።
እሺ።
ምናልባት አሁን ኔትወርክ ጥሩ ነው ብሩክ።
Yeah፣ ሌሎች መቀጠል ይችላሉ። እኔ ትንሽ ነገር ብቻ ነው የምለው በዚህ ላይ፣ ያው ገድላት ምናምን ሌላው ሰው እንትን እንዳይል፣ እነዚህ የአዋልድ መጽሐፍት እኛ እናምንባቸውም ማለት ሳይሆን already አንድ ሰው ለውይይት ሲቀርብ የሚያምንበት ነገር ብቻ ነው evidence አድርጎ ሊያቀርብ የሚችለው እንጂ የማያምንበት ነገር evidence ሊሆን አይችልም። ሌላው እነዚህ እንደ for example የምትጠቀሙት ሙስሊም ሀዲስ ማቅረብ አይችልም ወይ ስትሉ፣ ሀዲሳት by the way መለኮታዊ መገለጥ ናቸው እንጂ እንደው ዝም ብለው መጽሐፍት አይደሉም። So ለእነሱ አንድ ሰው ሙስሊም ሊባል የሚችለው እነዚህ መጽሐፍት መለኮታዊ መገለጥ ከቁርአን በኋላ የመጡ ለመሐመድ የተገለጡ መለኮታዊ መገለጥ ናቸው። አዋልድ ግን እንደዛ ብለን እናምናለን አናምንም። ስለዚህ ቢያንስ for example ስትጠቀሙ አሳንሷቸው ማለት matter የሚያደርግ ነገር ብቻ ተጠቀሙ። Anyway ግን እነሱ ስንጠቅስላቸው መለኮታዊ የሆነ መገለጥ ለሃይማኖታቸው defend የሚደረግባቸው መጽሐፍት ስለሆኑ ነው፣ or ሀዲሳት ስለሆኑ ነው። እኛ ግን በአንድ ሰው በዚህ ነገር ላይ የማምንበት ይሄ ነው ብሎ ካስቀመጠ በግድ እመን አይባልም። ሲቀጥል በ debate መሀል የማይታመንበት ነገር ላይ evidence አይቀርብም። So ይሄ ነገር ትክክል አይደለም። ስለዚህ ሌሎቻችሁ ቀጥሉ። Thank you።
ብሩኬ በጣም ነው የማመሰግነው፣ እግዚአብሔር ያክብርልኝ። በመሰረቱ ደግመን እንዳልነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት መመስረቻዋ መጽሐፍ ቅዱስ ነው። አዋልድ መጽሐፍት የሃይማኖት መመስረቻዎች doctrine ኦች አይደሉም። ነገር ግን ለኤርሚያስ ወንድማችን እድል ሰጥተነው ራሱ ይኸው እኔ ይኸው ቃል ገባሁላችሁ፣ ሁላችሁ አዳምጡ። እድል ሰጥተነው ከአዋልድ መጽሐፍቶችም እንዲወያይ እድል ስንሰጠው ቅድመ ሁኔታ እናስቀምጥለታለን። የሃይማኖት መግለጫውን እሱ ያስቀምጥልን። የሃይማኖት መግለጫው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መግለጫ አንጻር ይዘቱ የሚለይ ከሆነ ይኸው እድል እንሰጣለን፣ በአዋልድ መጽሐፍት እንወያይ እንለዋለን። የሃይማኖት መግለጫውን ራሱ ገልጦ ለማሳየት ያልፈለገው ለዛ ነው። Anyways ችግር የለውም። ሉ።
ወይዬ እንዴት አመሻችሁ?
እንዴት ነው?
አለን። እኔ
ተቃጥያለሁ።
እንኳን ከታች ያለው ህዝብን ነው የምጠይቀው።
ከመሸ።
ምንድን ነው እያያችሁ አትለፉት፣ gift ስጡት ማለትና መጻፍ mute ያስደርጋሉ። ይፍረዱኝ ከታች በቃ።
አንቺ ከባድ ሰው የሆንሽ ሰው፣ አይ ከባድ ሰው። እና የ mic ከፍተህ ነበር።
አይ አይደለም፣ ታች እዚህ መጣችሁ አስተያየትና ሀሳብ መስጠት የምትሰጡት comment ላይ ያው በ block ነው የምትሸኙት እና ሄዳችሁ እዛ አብራችሁ ለቅሶ ተቀመጡ ከፈለጋችሁ እና የምትጽፉትን ነገር ስርዓት አስይዙት።
እሺ እና እግዚአብሔር ያክብርልኝ ሉዬ፣ በጣም አመሰግነው። በዚህ አጋጣሚ አታምታታ ስልህ።
እንዴት አመሻችሁ ዲያቆን ሰላም።
እንዴት ነሽ?
እግዚአብሔር ይመስገን። እኔ ደግሞ ለምን ስልጣን የተነሳ ብዬ ልጮህ ስል ሌላ account ነው ለካ። ግን ወደ ርዕሳችን ልግባና ለምን ማለት የቀጠሮ game ምናምን ነገር ተደርጎ በርከት ያለ gift የሚሰጥ ሰው ሰብሰብ አድርገን አናስገባውም?
ኧረ ተው እናንተ ሰዎች፣ ኧረ ተው ተው ተው። ወይ የሲፈን አባት።
ወገር የፈለግሽው ዲያቆን እንዲወገር ነው። ኧረ ተይ ግን።
የሲፈን አባት ይሰማል?
ዲያቆን ሰላም ነው? ይሰማል። እግዚአብሔር ይመስገን።
እንዴት ነህ ተወዳጅ ወንድማችን? በዚህ አጋጣሚ የሲፈን አባትን follow ያላደረጋችሁ ሰዎች ወንድሞች ሁላችሁ follow አድርጉት። ማን ነበረ ስምህ ግን አንተ ሰውዬ?
ሮቤራ እባላለሁ ዲያቆን።
ሮቤራ። እሺ ሀሳብ ስጥ ሮቤራ።
እሺ ዲያቆንዬ እግዚአብሔር ያክብርልኝ። እኔ በዚህ ጉዳይ ላይ ሀሳብ ልሰጥ የምፈልገው በነገራችን ላይ የመምህራኖቻችን አለመከበር ተጠያቂ እኛ ኦርቶዶክሳውያን ነን። በትክክል ተጠያቂዎች ነን። ምክንያቱም በቲክቶክ ላይ ትናንሽ ችግሮችን ባየን ቁጥር ወይም ደግሞ ቲክቶክ ስላለን አባቶችን ዘለን መናገር በጣም ጀምረናል። ትናንሽ follower ያለን እኔ በበኩሌ አሁን የቤተ ክርስቲያን እውቀት የለኝም። በምችለው ግን ወንጌልን ባነበብኩት በምችለው መሰረት ለቤተ ክርስቲያኔ የማውቀውን ያህል እናገራለሁ። ስለዚህ በመጀመሪያ እኛ ባለቤቶቹ መምህራኖቻችንን ማክበር አለብን። የፈለገ ቢሆን መምህራኖቻችን መከበር አለባቸው። ምክንያቱም እነ ኤርሚያስ እነ ዳንኤል የእኛን መጽሐፍቶች ቅዱሳንን በምን አይነት መንገድ ቤታቸው እንደሚገልጹ ሁላችንም ኦርቶዶክሳውያን እናውቀዋለን። እኔም በእነሱ ቤት ገብቼ አውቃለሁ። ሁላችንም እናውቀዋለን። ያንን በሚገልጹበት መንገድ ደግሞ ወደ እኛ ቤት በሚመጡበት ሰዓት ላይ በትላልቅ መምህራኖቻችን ፊት ለእነሱ ቅድሚያ መስጠት ማለት እዛ ጋር ሲናገሩ የነበሩት ነገር ትክክል ነው ከማለት አይተናነስም። ስለዚህ ሁላችንም ቲክቶክ ላይ መምህራኖቻችንም ይሁኑ ትላልቅ ሰዎች ወጥተው በሚናገሩበት ሰዓት፣ የኦርቶዶክስ ቤተክርስቲያን አገልጋዮች በሚናገሩበት ሰዓት ላይ ስህተት ካለ እላይ ጀጅ ይደራረጉ፣ እላይ ዳኝነት ይሰጣጡ። ከቤተ ክርስቲያን ውጭ ለወጡ ሰዎች መልስ በምናውቀው መጠን መስጠት ካለብን መልስ መስጠት አለብን። ግን በቤተ ክርስቲያን ውስጥ ላሉ መምህራን በምንችለው መጠን መልስ አንስጥ፣ በቃ አንስጥ። ትንሽ እውቀት ታጠፋለች፣ በጣም ታጠፋለች። እና መልስ አንስጥ ነው የምለው። ዲያቆንዬ አመሰግናለሁ።
ሮቤላይ በጣም አመሰግነው፣ እግዚአብሔር ያክብርልኝ። ማክሰኞ እንደ እግዚአብሔር መልካም ፈቃድ በዛኛው account ኤ live እገባለሁ እና አስታውሰህ live ላይ ና እሺ። በዛኛው moderator እንድሰጥህ live ላይ እንድትገኝ ስለምፈልግ በማክሰኞ እንደ እግዚአብሔር መልካም ፈቃድ ሰኞ ነው የምንመለሰው። ወላይታ ብፁዕ አባታችን አቡነ ይስሐቅ ጋር ዛሬ ከዛ ነገ እና ከነገ ወዲያ ያለንን መርሃ ግብር ጨርሰን ከዛ በኋላ ሐዋሳ ገብርኤል ማለት ነው በትልቁ አዳራሽ ወንድማችን አቡን ሁላችሁም ታውቁታላችሁ እና ወንድማችን አቡ በዛ ደግሞ ያዘጋጀው መርሃ ግብር አለ። እዛ ላይ ደግሞ አገልግለን ነው ሐዋሳም 3 ቀን ቆይተን እንደ እግዚአብሔር መልካም ፈቃድ የምንመለሰው። እና ማክሰኞ እዚህ ውስጥ ያላችሁ እህቶች ወንድሞች ሁላችሁም በዛኛው account ኤ live እገባለሁ። እግዚአብሔር ይፍቀድ፣ በዛኛው account ኤ live እገባለሁ እና ሮቤራ በዚህ አጋጣሚ የዛለት እንድትገኝ በልዑል እግዚአብሔር ስም እጠይቃለሁ። እንዳትቀር። እሺ ኪዩ።
ወይ እንዴት አመሻችሁ?
እንዴት ነው?
እግዚአብሔር ይመስገን። እኔም ያው ከሌሎቹ የተለየ ሀሳብ የለኝም። እኔ ግን እንደውም በጣም የምናደደው እዛ ቤት የሚገባ ሰው ነው። ማለት ሚኪም ብዙ ጊዜ አይተነዋል። በቃ ማለት ችግር ተፈጠረ ከተባለ እሱ ቤት ነው የሚፈጠረው። መነሻው ራሱ እዛ ቤት ነው እና እየታወቀ እዛ ቤት እየተገባ ግብአት መሆኑ በራሱ ትክክል አይደለም ባይ ነኝ። So መስተካከል ካለበት በቤተ ክርስቲያን አባቶችን በካህናቶችም ሁሉ ተነግሮት ከዛ በኋላ የማይስተካከል ከሆነ ግን በቃ መምህራን አለመግባት ነው። የእኔ ሀሳብ ይሄ ነው። ሁለተኛ ላይ ደግሞ ኪድ የሰጠችው ሀሳብ ያስማማኛል። አንድ ትልቅ የቀጠሮ game እናዘጋጅና እኔ አንበሳ ወርዳለሁ፣ ቃል እገባለሁ።
እሺ።
እኔ ዶሮ ኪዩዬ፣ እኔ ዶሮ።
አንቺ እንደዛ ከሆንሽ እኔ ደግሞ every minute አንዳንድ ጋላክሲ ያወርዳለሁ ኪዩ።
እኔ ኩኩ ኩኩ።
ማለት ምላችሁ
አይ አይበጥብጠን እኮ ብዬ ነው ፈለገ፣ አንበጥበጥ በ game ምክንያት ብዬ ነው።
ማለት ለምን አንበሳውን ሉ እንዳልሽው ኩኩን ሄና ደግሞ in every minute galaxy ውን ለምን አሁን አታወርዱትም? ማለት እዚሁ ብንደጋገፍ አይሻልም? ወይ መድኃኒዓለም ወይ ስለ ወንድማችን እግዚአብሔር አምላክ ማስተዋልና ጥበቡን ይስጠን።
Game ኡ ከኤርሚ ጋር ስለሆነ ነው።
ምናልባት እኔም ወይ ቶኒ
Game ኡ አይ game ኡ ከኤርሚ ጋር ስለሆነ ነው፣ ከአንተ ጋር አይደለም።
Okay ነው። እሺ። አማን ናግባና ሀሳብ ስጥ። ምናልባት ሀሳብ ስትሰጥ ስለነበር
አማን እኮ ፕሮቴስታንት ነው፣ ምን ይሰራል?
ግባ። አይ ነው አይ እንዲሁ ሀሳቡን ላዳምጦ ብዬ ነው። ምናልባት positive የሆኑ
ጽፏል ሀሳቡን። በጳውሎስ ፍቅር እንወዳለን ብሏል። በቃ ሀሳቡን ገልጿል። ምን ይሰራል? እኛም እንወዳለን አማንዬ፣ ችግር የለውም። ሌላ ቀን ስንማማር ይገባል አይሻልም? ዛሬ የእኛ ጊዜ ነው እንዴ።
አዎ ከውስጥ ጋር ነው አሁን ችግራችን፣ ከውጭ ጋር ሲሆን እንነጋገራለን።
እሺ።
እንዲህ በፍቅር ልባችሁ ቅልጥ አይበል።
እሺ ኪዩ።
እስከዛም ቢሆን ደግሞ
አረ ፍቅራቸው ጸንቷል። አይተሻል እንዴ? በስመ አብ እውነት ያዝልቅላችሁ።
እነሉን መሆን አለበት ያዝልቅላችሁ ያልሽው ኪዩ።
አረ እንዴ ዛሬ ያየነው እኮ ፍቅር በጣም የተለየ ነበር ፈለገ።
ወይ መድኃኒዓለም ነገሩን እናንተ ሌላ level ላይ ያደርሳችሁታል። ለሉ please እባካችሁ እንደዚህ የልብ ልብ አትስጧት please።
ነገሩ በጣም ወደ ከረረ ወደ ከበደ ነገር ነው የምትወስደው ተወዳጆች። ለማንኛውም ግን በቻለው መጠን እባካችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ ይሄ የእኛ ቤት ጉዳይ ስለሆነ አንድ መናገር የምፈልገው ነገር እኔ ወንድማችሁ ፈለገ አትናቴዎስ ነኝ እና ሁልጊዜ ትክክል ነኝ ማለት አይደለም። ሁልጊዜ የምናገራቸው ነገሮች ሁሉ ፍጹም ናቸው ማለት አይደለም። ነገ ከነገ ወዲያ ላጠፋ እችላለሁ እና በቻልነው መጠን እናንተም እኔን አራሚዎች ሆናችሁ ተገኙ። እኔም ደግሞ የወንድም ህይወቱ ምንም ችግር የለውም። እኔ ይሄንን ሀሳብ ሰምቼ ስህተቴን ባስተካከል ምንም ማለት አይደለም። የቶኒን አታምታታ ስል እንኳን ያምታታል ሀሳቡ ራሱ፣ የሮቤራን፣ የሉን፣ የኪዩን፣ ይህ ከታች የገባውን እንኳን ተውት፣ እሱ አይመክረኝም። እና የሁሉንም ወንድም እህቶች ሀሳብ ሰምቼ ብታረም ምንም ማለት አይደለም። በቃ ኦርቶዶክሳዊ ነን። በእርግጠኝነት የምናገረው ነገር ኦርቶዶክሳዊ የሆነ ወንድማችሁ የሚሰጣችሁ ሀሳብ እናንተን ቢያነጻችሁ እንጂ በምንም ታምር አይጎዳችሁም። እና በቻላችሁት መጠን እባካችሁ ኦርቶዶክስ የልብ ይኖራል። እኔ የሆነ public figure ላይ የሆኑ ሰዎች ያዩኛልና አጉል እንደው የሌለኝን ባህሪ ሊሰራረኝ አይገባም። በቃ አለቀ። እኔ በቃ ሁልጊዜ እኔን ነው መሆን ያለብኝ። እኔ ቤቴ ውስጥ የተለየ ባህሪ፣ ከዛ በኋላ ቤተክርስቲያን ለአገልግሎት ሲሄድ የተለየ ባህሪ፣ ቲክቶክ platform ላይ ስመጣ የተለየ ባህሪ ማሳየት የለም። እኔ እኔ ነኝ መሆን ያለብኝ። ሌሎችም ወንድሞች ላይ ዳኒ ዳኒ ነው መሆን ያለበት፣ ሮቤራ ሮቤራ ነው መሆን ያለበት፣ ቶኒም ቶኒ ነው መሆን ያለበት፣ ሄና ሜና ነው መሆን ያለበት። ከዛ ውጭ ግን የምናደርገው ነገር please እባካችሁ ልክ አይደለም። በቃ በቻልነው አቅም ልንታረም ይገባል። ሚኪ ትልቅ ስህተት ሰርተሃል። ምንም ብለህ ማታስተባብለው፣ ምንም ብለህ ማታስተካክለው፣ ምንም ብለህ ማታርመው ትልቅ ስህተት ሰርተሃል ወንድማችን። በቃ please በይፋ public ላይ ቁጥሩ በጣም ብዙ የሆኑ እህቶች ወንድሞች ባሉበት ስለ ፕሮቴስታንቱ አማኝ አይመለከተንም። ፕሮቴስታንቱ አማኝ ምክንያቱም ይሄ ቤተ እምነቱ ስላልሆነ እና ኦርቶዶክሳዊ ለሆኑ እህቶች ወንድሞች ግን በጣም በጣም በሚያሳዝን ሁኔታ ሁላችንንም አስከፍተናል እና በቻልከው አቅም ከራስህ ተማክረህበት፣ ከቤተሰቦች፣ ከዘመዶች፣ ከእህት ከወንድሞች ተማክረህበት ሁሉንም በይፋ ይቅርታ እንደምትጠይቅ ተስፋ አደርጋለሁ። እግዚአብሔር አምላክ የጸጸት ልብን ይስጥ። ተወዳጅ እህቶች ወንድሞች፣ ጊዜ ሰጥታችሁ በዚህ በአዲሱ account የመጣችሁ ሁላችሁም copy link ስላደረጋችሁና ሀሳቡ ለብዙ እህቶች ወንድሞች እንዲደረስ ስላደረጋችሁ በዚህ አጋጣሚ አመሰግናለሁ፣ አመሰግናለሁ። እና ብናርፍ ምን ይመስላችኋል እናንተ ሰዎች? ዳኒ ሻለቃ ሀሳብ አልሰጠም። ተወዳጅ ወንድማችን ዳኒ ይሰማኝ?
እኔ ደውዬ ሀሳብ እሰጣለሁ brother፣ እና ሁላችሁም ሰላም ብያለሁ።
Okay፣ እሺ፣ ሰላም ብለናል። እኛም ተወዳጆች በጣም እኔ እስቲ እባካችሁ ቪዲዮ edit ማድረግ የምትችሉ ሰዎች እባካችሁ እስቲ 77 ቁጥር ጻፉልኝ። እኔ ቪዲዮ edit ማድረግ አልችልም እና በጣም የሚገራርም ነገር ቀርጬ ያለውኝ እዚህ። እባካችሁ edit ማድረግ የምትችሉ ሰዎች edit አድርገን እባካችሁ እንልቀቀው አንድ ላይ ተባብረን። አሁን ያለሁበት ወላይታ ሀገረ ስብከት አንደኛ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት እንደ ጻድቁ አባታችን እንደ አቡነ ተክለ ሃይማኖት ማለት ነው ጉድጓድ ቆፍረው የጸለዩበት ቦታ አለ። እዚህ ቦታ ላይ ሲቀጥል ብፁዕ አባታችን አቡነ ይስሐቅ ጋር አንድ ላይ ሆነን በአሁኑ እግዚአብሔር ረድቶን ወደ 200,000 ብር የሚጠጋ cash ገንዘብ ለአብነት ተማሪዎች የወር ቀለብ ይዘን መጥተናል። በዚህ አጋጣሚ ይሄ የምታዩት dorm የአብነት ተማሪዎች dorm ነው፣ ይታያችኋል አይደል? እዛ ጋር ተጋድሞ ያለው አንድ መንፈስ ቅዱስ የራቀው ጓደኛዬ ነው። እዚህ ጋር የተኛው ደግሞ የሚታያችሁ ከሆነ ሾፌራችን ነው። እዛ ጋር ደግሞ ሌላ እንዳለ እና ይሄ የምታዩት dorm የአብነት ትምህርት ቤት ነው። ተወዳጆች ዩኒቨርሲቲ